ሁላችንም ሕሊናችንን እናሰባስብ፣ በእግዚአብሔር ፊት መቆማችንን እናስታውል። ጠላት ዲያብሎስ ባፈረበት፣ እኛ የአዳም ልጆች በከበርንበት ፊታችንና መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እንባርክ። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳታይ እንደ ቸርነትህ እንደ ምሕረትህ ብዛት ተመልክተህ ቀኑን በሰላምና በጤና ውለህ በዚህ ሰዓት ስላደረስከን እንዲሁም ስላሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ በስሜ አንድም ሁለትም ሶስትም ሆናችሁ ብትሰባሰቡ በመካከላችሁ ተገኝቼ ጸሎት ልመናችሁን ጉባኤያችሁን እባርካለሁ ባልከው መሰረት እኛም ባሮችህ በስምህ አንድም ሁለትም ሶስትም ሆነን ተገኝተናልና በመካከላችን ተገኝተህ ቀሪው ጊዜያችንን ትባርክልን፣ ትቀድስልን፣ ታስተምረን፣ ትመክረን፣ ትገስጸን ዘንድ ያንተ መልካምና ቅዱስ ፍቃድ ይሁንልን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እጅግ ስለምንወዳት ስለ ተወዳጇ እናትህ ስለማፍቅር ስለ ቅድስት ድንግል ማርያም ብለህ ቀሪው ሰዓታችን እንድትባርክልን፣ ከርኩሳን መናፍስት ከዲያብሎስ እንድትጠብቀን፣ ኃይለ አጋንንት እንድታርቅልን፣ በዲያብሎስና በሰራዊቱ እንድታሰለጥንን፣ እኛ ኃጢአተኞች በደለኞች በኃጢአታችን ብዛት ሳይሆን በምሕረትህ በቸርነትህ ብዛት ቅዱስና ገናና የሆነውን ስምህን እንዲህ በማለት እንጠራለን። ስማን። አሜን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን አስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። ይደረግልን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአደራ የቃል ኪዳን ልጆች፣ ባሰባሰበን በወደደን በደሙ በገዛን በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን ወንድማችን።
ይመስገን ወንድማችን፣ እንኳን ሰላም መጣ።
አሜን አሜን። በእውነቱ እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን የከፈተ የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር እንደኛ ኃጢአት እንደኛ በደል ሳይሆን እንደሱ ምሕረት እንደሱ ቸርነት የሰበሰበን ለዚህ ሰዓት ያደረሰን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር እሱ በፈጠራቸው በ22ቱ ስነ ፍጥረታት ስሙ ከጽንፍ እስከ ጽንፍ የከበረና የተመሰገነ ይሁንልን። እንዲሁም ስሙን ጠርተን ስሟን የማንተዋት የድኅነታችን መሰረት እማዬ ወላዲተ አምላክ አኩራሪተ መዓት መዝገበ ረድኤት ቅድስተ ቅዱሳን እማፍቅር ቅድስት ድንግል ማርያም ልጇ ባከበራት እና በወደዳት መጠን ስሟ ከፍ ከፍ ያለና የከበረና የተመሰገነ ይሁንልን። እኔም ቅዱስ ነኝና እናንተም ቅዱሳን ብሎ የጠራቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየማዕረጋቸው እንደየክብራቸው ስማቸው የከበረና ከፍ ከፍ ያለ ይሁንልን። አሜን። ስለማይነገር ስጦታው በድጋሚ መጠበቁን ጠብቆ ለዚች ጊዜና ሰዓት ያደረሰን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። እሺ፣ አሁን በቀጥታ የምንሄደው የስንክሳር ሰዓት ስለሆነ ወደ ስንክሳራችን እንሄዳለን ማለት ነው። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 7 በዚችም ቀን በአባ መቃርስ ገዳም በደብረ ሲያት የሚኖር አባ ዳንኤል አረፈ። ይህም አባ ዳንኤል ስሟን ጣሊዮስ እሰኛ የነበረች ንግሥት ጴጥሪቃን የገነዛት ነው። እርሷም ከሞቷ በኋላ እንጂ ሴት እንደሆነች አልታወቀችም ነበረ። በአንዲት ቀንም ወደ እስክንድርያ ሀገር ከረዱ ጋር ሲጓዝ ስሙ ምህርካ የሚባል አንድ እብድ አገኘ። ብዙ እብዶችም ይከተሉታል። የአገሩ ሰዎች በእውነት ያበደ ይመስላቸው ነበረ። አባ ዳንኤልም እጁን ይዞ ወደ ሊቀ ጳጳስ ወስዶ የትሩፋቱን ተጋድሎውን ነገረው። እንዲነግራቸውም በአማሉት ጊዜ ከዝሙት ጦር በመሸሽ ራሱን እብድ እንዳስመሰለ ነገራቸው። ሰምተውም እግዚአብሔርን አመሰገኑት። በአንዲት ዕለት ወደ አንዲት አገር ደረሰ። በዚያም በአውሎጊስ የሚባል ለድሆች የሚራራ እንግዳንም የሚቀበል ድንጋይም በመውቀር የሚኖር ሰው አገኘ። እርሱም ተቀብሎ በደስታ አሳደረው። መልካምም ስራውን ባየ ጊዜ ድሆችን የሚረዳበትን ገንዘብ ለአውሎጊስ ይሰጠው ዘንድ ወደ እግዚአብሔር ስለ እርሱ ለመነ። ጌታችንም በሕፃን አምሳል ተገለጠለትና ገንዘብ ባገኘ ጊዜ ጠባዩን እንዳይለውጥ አንተ ትዋሰዋለህን? አለው። አባ ዳንኤልም አዎን እዋሰዋለሁ አለው። ከዚህም በኋላ አውሎጊስ በድስት የሞላ ወርቅን አግኝቶ ያን ይዞ ወደ ንጉሥ ሂዶ የጭፍራ አለቃ ሆኖ ተሾመ። ጠባዩንም ለወጠ። ጠባዩንም እንደለወጠ አባ ዳንኤል ሰምቶ ሊመክረውና ሊገስጸው ሄደ። የአውሎጊስ ወታደሮችም ለመሞት እስኪደርስ ድረስ ደበደቡት። በዚያም እያዘነ ሳለ ያ ሕፃን በሕልም ታየው። አባ ዳንኤልም ለምን በሌላ ሰው ነገር ገባህ ብሎ እንዲሰቅሉት አዘዘ። ከዚያም በኋላ እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም መጥታ ለሕፃኑ ሰገደችና እግሮቹንም እየሳመች ሳለ አባ ዳንኤልም ለምና ከስቅለት አዳነችው። ከዚህም በኋላ ሌናር ንጉሥ በነገሰ ጊዜ አውሎጊስ ሊገለው ፈለገ። ያን ጊዜ አውሎጊስ ሸሸ፣ ወደ ሀገሩም ደርሶ ወደ ቀድሞ ስራው ተመለሰ። በአንዲትም ቀንም በሌሊትም በበረሃ ውስጥ በጨረቃ ብርሃን ሲጓዝ በተራራ ላይ ተቀምጣ ሴት አገኘ። ጠጉሯም ስጋዋን ሁሉ ሸፍኗል። እየተጋደለች 38 ዓመት የኖረች ናት። ሚስጥሯንም ሁሉ ነግረው ከዚህ በኋላም አረፈች። ከዚህም በኋላ በአንዲት ዕለት የሊዮን ደብዳቤ ሰዎች አምጥተው ሕዝቡ ፊት አነበቧት። አባ ዳንኤልም ዘሎ የሊዮንን ደብዳቤ ነጥቆ ቀደዳት። የኬልቄዶን ሃይማኖት የተወገዘ ነው አለ። ወታደሮችም አይተው ደበደቡት፣ ከገዳሙም አሳደዱት። በአንዲት ዕለትም አባ ዳንኤል ከደናግል ገዳም ደርሶ ደጁን አንኳኳ። አባ ዳንኤልም እንደሆነ አወቀው። ከፊት ለፊቱ በደስታ ተቀበሉት። ከእነርሱም አንዲቱ ራሷን እብድ አስመስላ በደጅ የምትተኛ አለች። ስለ እርሷ እመምኔቷን ጠየቃት። እርሷም እብድ ናት አለችው። እርሱም መስተጋድል ቅድስት ሴት እንጂ እብድ እንዳልሆነች ነገራት። እብድ የተባለችው በሌሊት ተነሳ የከበራችሁ እህቶቼ ስላሳዘንኳችሁ ይቅር በሉኝ ብላ ጽፋ ያንን ትታ ደናግሉን ታጣች። ደናግሉም እጅግ አዘኑ ተጸጸቱም። በውስጧም ብዙ ደናግል የሚኖሩባት ገዳም ነበረ። መዝጊያውም የጸና ነው። ገንዘባቸውን ይበረብራቸው ዘንድ ሰይጣን ወንበዴዎችን በላያቸው አስነሳ። የወንበዴዎች አለቃም በመራቀቅ በራሱ ላይ ቆብ አድርጎ አባ ዳንኤል አምሳያ ለብሶ ደጃፋቸው ሄዶ በማንኳኳት አባ ዳንኤል ነኝ አለ። አይተውትም ከፈቱለት። በደስታም ተቀብለው እግሩን አጠቡትና ስለ በረከት የእግሮቹን እጣቢ በፊታቸው ረጩት። ከውስጣቸውም አንዲት ዓይነ ስውር ነበረች። ውሃውም ሲነካት ዓይኖቿ በሩላት። ደናግሉም አንተ አባ ዳንኤል ንዑድ ክቡር ነህ አሉት። የሽፍቶች አለቃ አይቶም ደነገጠ፣ ተጸጸተ። ከአባ ዳንኤልም ዘንድ መንኩሶ የሚጋደል ሆነ። እረፍቱ በቀረበ ጊዜ የእግዚአብሔር መልአክ ነገረው። ጥቂት ጊዜም ታመመ። ክብር ይግባውና ወደ ጌታችን ወደ ኢየሱስ ክርስቶስ ጸለየ፣ በሰላምም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ በቃል ብፁዓን ዘካህናት ዘደብረ ሲሃት ዳንኤል እጹፍ በቁጽለ ጸበርተ እንዘ ትፌስዋ ለትርሲተ ሰማይ ጸጊት ዘያደምጽ በምድር ብዑላን ነገስት ሶበ በሰአል ሀቤኪ እንዘ ስመኪ ይሰሚ በእንተ አውሎጊስ ማህመሚ አእጋር ክርስቶስ ሎቱ እንዘ ተሳሚ በከመ አዳንኪ ነፍሰ ዳንኤል ቀዳሚ አድኖተ ማርያም ድገሚ። በዚችም ቀን ብፁዕ ዲዮስጦሮስ መታሰቢያው ነው። እግዚአብሔር በጸሎቱ ይማረን ለዘላለሙ አሜን። ሰላም ለዲዮስጦሮስ መገቢረ ሀሩም አንበሳ ዘአብደረት መጸወት ርእሳ በምክረ ዳንኤል ነቢይ ሱሳ ሶበ ጸለየ ብእሲ በአዊ መቅደሳ ሐመረ ስጋው አንጻት ለፍትወተ እምርኩሳ። በዚችም ቀን ለታወቀች እሷን ለተባለች ገዳም አበምኔት የሆነ የሚጋደል ቅዱስ አባት ማቴዎስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ በፈሪሃ እግዚአብሔር ጸንቶ ያደገ ነው። ከገዳማቸው በአንዱ መንኩሶ በጾም በጸሎት ተወስኖ የሚጋደል ሆነ። በገዳሙ ውስጥ ለራሱ መኖሪያ ሰራ። ደቀ መዛሙርትም አባ ሰራፒዮን፣ አባ ሀድራ ስራውን፣ ተጋድሎውን፣ ታምራቱን እንደተናገሩ መረብንም በመስራት ሻጩን ለድሆች ሽጦ ለድሆች ይመጸውታል። እነርሱ እንዲህ ብለው ተናገሩ። በአንዲት ዕለትም ከማደሪያው በውጭ ተቀምጠን ሳለ በማደሪያው ውስጥ አንዱ ከሌላው ጋራ እንደሚነጋገር ሆኖ ቃል ሰማን። በገባን ጊዜ ከእርሱ በቀር ያገኘነው የለም። አባታችን ሆይ በውጭ ሳለን ከአንተ ጋር ሰው እንደሚነጋገር ድምፅ ሰምተን ነበር። በገባን ጊዜ ከአንተ በቀር ያገኘነው የለም አልነው። በብዙ ትሕትና እንዲህ አለ። ልጆች ሆይ የሚጠብቀኝ የሞት ጻር ስቃዮችን ለነፍሴ በማሳሰብ የኃጢአቴ ብዛት አስቤ ከራሴ ጋር ተነጋገርኩኝ አለ። ለድሃ ማቴዎስ ወዮለት! ንጽሕና ቅድስና በለበሱ በመላእክት በጻድቃን በሰማዕታት ጉባኤ አንድነት ባለበት ልዑል እግዚአብሔር መንበር ፊት ራቁቱን ያቆሙታልና። እንዲህም አድርጎ የኃጥአንን ስቃይ የጻድቃንን መልካም ዋጋ ለልጆቻቸው አስተማራቸው። ቅዱስ ማቴዎስ በሰራት ገዳም ውስጥም ጸሎትን፣ ተጋድሎን፣ አገልግሎትን በማድረግ ጸንቶ ኖረ። ገዳሙንም በአባ ጳኩሚስ ስም አከበረ። እርሷም የታወቀች ሰሌን ያለባት ተራራ ናት። እርኩሳን የሆኑ ረቂቃን ሰይጣናት በቀንና በሌሊት የሚያስፈራሩት ሆነ። በየአይነቱ በተለያየ መልክ ፊት ለፊት እያያቸው እነርሱ ፊት ይሮጣሉ፣ በኋላም ይከተሉታል። እርሱ ግን አይፈራቸውም። እጁንም ዘርግቶ በመስቀል ምልክት ሲያማትብ በዚያ ጊዜ በነፋስ ፊት እንዳለ ጢስ ይበተናሉ። በአንዲት ዕለትም ጥቂት እንጀራና ውሃ በመንቀል ከገዳም ውስጥ ይዞ በበረሃ ውስጥ ወዳለች ዋሻ እንዲሄድና እርሱ በማግስቱ እስኪመጣ በዛ እንዲጠብቀው ረዱን ሰራፒዮንን አዘዘው። ሰራፒዮም ወደ ዋሻ ሲደርስ ሁለት ታላልቅ አራዊት በውስጥ ተኝተው አገኘ። ፈርቶ በሩን ዘግቶ ከአለት ቋጥኝ ላይ ወጣ። ከዚህም በኋላ አባ ማቴዎስ የዳዊት መዝሙር እያነበበ መጣ። ረዱንም አይቶት ፈገግ ብሎ ሳቀ። ሰራፒዮን ሆይ እኔ ወደ አንተ እስከመጣ ወደ ዋሻ ውስጥ ለምን አልገባህም? አለው። እርሱም ረዱ አባቴ ሆይ ሁለት ታላላቅ አውሬዎች ተኝተው ሳለ አገኘው፣ እነርሱም ፈርቼ አልገባውም አለው። ንጽሕት ነፍስ ያለው የዋህ የሆነ የተመሰገነ አረጋዊ ልጄ እመነኝ፣ እኔ ከእነርሱ ጋር ስኖር 12 ዓመት ሆነኝ፣ ያሳደግኳቸውም እኔ ነኝ። ይህንም እንጀራ ውሃ እንድታመጣ ያዘዝኩ ለእነርሱ ነው አለው። ከዚህም በኋላ በሩን በከፈተ ጊዜ እነዚያ አውሬዎች ወደ እርሱ መጥተው ቅዱስ አባ ማቴዎስን እግሮቹን ላሱ፣ ባልንጀሮቹም ሆነውት በታላቅ መለማመጥ ተገዙለት። ያንንም ውሃ ከገንዳ ላይ አፈሰሰላቸው፣ ጠጡም፣ እንጀራውንም በሉ። ከዚያ በኋላ ወደ ዱርም ሄዱ። ይህ አባ ማቴዎስ የዜናው መሰማት በቦታው ሁሉ እስኪመላ ድረስ ታምራትን እያደረገ ኖረ። በየአይነቱ በሆነ ደዌ የተያዙትን የሚያመጡለታል። እርሱም በላዩ ባደረች በእግዚአብሔር ኃይል ይፈውሳቸዋል። ከታምራቶቹም አንዱ አንዲት ቀን ጋኔን ያደረባት ዲዳ ሰው ወደ እርሱ አመጡ። ቅዱስ ማቴዎስን ባየው ጊዜ በታላቅ ድምፅ ጮኸ። ሰውየውም ከምድር ላይ ጣለው። ቅዱሱም በዘይት ላይ ጸለየ፣ በመስቀል ምልክት አማትቦ ቀባው። በዚያ ጊዜ ድኖ አእምሮ ተመለሰ፣ የሚሰማና የሚናገር ሆነ። ደስም ብሎት ወደ ቤቱ ሄደ። ጨዋዎችን በመጡ ጊዜ ማዕድ ያቀርቡላቸውና በሰላም በፍቅር ያሰናብቷቸዋል። እነርሱም ለበረከት እያሉ ጥቂት ቁራሽ ወደ ቤታቸው ይወስዳሉ። በበሽተኞች ላይ ባደረጉት ጊዜ ወዲያው ድነው እግዚአብሔርን ያመሰግኑታል። ሁለተኛም ታምር በአንዲት ዕለት ደም ግባቷ ያማረ ጋኔን ያደረባት ብላቴና ወደ እርሷ መጡ። እርሷም ብዙ ጊዜ ልብሷን ትቀዳለች፣ ወደ ራሷም መቅረብ የሚችል የለም። ወደ እርሷ መቅረብ የሚችል ሰውም የለም። ወላጆቿም በታላቅ ሐዘን ውስጥ ይኖራሉ። ቅዱስ አባ ማቴዎስም በላዩዋ ጸለየና ክብር ይግባውና በጌታችን በኢየሱስ ክርስቶስም ዘይቱን ቀብቶ አዳናት። ሶስተኛም ታምር በአንዲት ዕለት እጅግ በከፋችና ታላቅ በሆነች ኃጢአት ላይ የወደቀች ኃጢአተኛ ሴት ወደ እርሱ አመጡ። እርሷም ጸንሳ የመውለጃዋ ጊዜ ደረሰ ነው። በቀንና በሌሊት በምጥ ሕመም ትሰቃይ ነበረ። አባ ማቴዎስ ልጄ ሆይ ኃጢአትሽን እመኚ፣ በእግዚአብሔር ፊት አትዋሽ አላት። እርሷም እንዲህ አለችው፣ እኔ ከሁለት ወንድማማቾች ጋር እነርሱ ሳያውቁ ሳመነዝር ኖርኩ። በጸነስኩ ጊዜ ሕፃኑ በመርዝ አውጥቼ ለውሾች ሰጠሁት። አባ ማቴዎስም በሰማ ጊዜ ወደ እግዚአብሔር ጸለየ። በዚያም ጊዜ ሌሎች መቀጣጫ ትሆን ዘንድ ምድር አፏን ከፍታ ዋጠቻት። የዚህም አባት ታምራቶቹ ብዙ ናቸው፣ ተነግሮም አያልቅም። አንዲትም ቀን በበረሃ ውስጥ ሲጓዝ ጅብ ለበሶች በጥርሶቿ ይዛ ሳበችውና በሰንጠቃ ገደል ውስጥ የወደቁ ልጆቿን አሳየችው። ባወጣላትም ጊዜ ሰገደችለትና እግሮቹንም ላሰች። ከዚህም በኋላ ዕረፍቱ ሲቀርብ በታኅሳስ 3 ቀን ወደ ሰርግ እንደሚጠራ ራእይን አየ። ይህም ቅዱስ አባቶቹን የአባ እንጦንስን፣ የአባ መቃርስን፣ የአባ ጳኩሚስን፣ የአባ ቴዎድሮስን፣ የአባ ሙሴ ጸሊምን፣ የአባ ሲኖዳን የአንድነት ተድላ ደስታ ወዳለበት ነው። እነርሱም ኢየሩሳሌም ሰማያዊት ከእኛ ጋር ትኖር ዘንድ ወደ እኛ መምጣት መልካም ነው አሉት። ብዙ አታክልቶች ዙፋኖች ወዳሉት ታላቅ አዳራሽም ደጅ አደረሱት። ማቴዎስ ይገባ ዘንድ የአዳራሽ ደጆችም ይከፈቱ የሚልም ቃል ሰማ። ከዚህም በኋላ በዚህ ወር በ7 አረፈ። ሶስት አክሊላትም ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብለ ለሱታፌ አሐዱ ምስለ አብ ወምስለ ወልድ ማቴዎስ ነዳይ ለዓለም መፍትወት ወመፍቅድ እምብዙኃ ሂሩት ሶበ ኪያሁ ለመዱ አራዊት ገዳም ያበልዕ አኀዞ አሐዱ። በዚችም ዕለት የእመቤታችን የቅድስት ድንግል ማርያም ክብር ይግባውና ጌታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደሚወለድ በከበሩ ነቢያት አፍ ለመሰበኩ መታሰቢያ ነው። ይቅርታው ቸርነቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለስብከትከ መዓዛ ራእየ ጽጌረዳ በአፈ ነቢያት ቅዱሳን በቤተልሔም ዘይሁዳ ኢየሱስ ክርስቶስ ከመ ታድኅነነ እመተ ዕዳ ዛይሪክ እግዚኦ በጥበብከ እንግዳ ለድንግል ማርያም ከመ ትኩን ወልዳ። ሰላም እብለ መቤዛዊ አምላክ ሚስጥረ ተስጉት ይንበቡ ከናፍር ነቢያት ዘኮ በአንቲሁ ዳዊት እንዘ ያቀድም ሰቢከ ቦ ኀበ ይቤ ፈኑ እዴከ ወቦ ኀበ ይቤ አንሡ ኃይልከ አንሠ ኃይልከ። አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፍ መላእክት እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳንል ይህን የምንሰባሰብበትን ጉባኤ ባርኮ ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈ ያጻፈ ከግዕዝ ወደ አማርኛ የተረጎመ ቃል ንባቡን በእርጋታ መንፈስ በተመስጦ ሕሊና ያደመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን በልቦናችን ሰሌዳ ላይ ይጻፍብን። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ከጻድቃኑ ረድኤት በረከትን ያሳትፈን፣ በምልጃቸው ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱ ወራሾች ለመሆን ያብቃን። እኛንም ይህንን ጉባኤያችን ይባርክልን። በስሜ አንድም ሁለትም ሶስትም ሆናችሁ በተሰባሰቡ እኔ በመካከላችሁ እገኛለሁ ብለህ እንደነገርከን ከተወዳጅህ እናትህ ቃል በመካከላችን ትገኝልን ዘንድ እንለምናለን። አሜን። እኛንም በቸርነቱ ይጎብኘን፣ ከኃጢአታችን የሚያንጻን፣ ለሀገራችን ኢትዮጵያን ዳርና ዳሯን እሳት መሀሏን ገነት አድርጎ በምሕረቱ በቸርነቱ ይጠብቅልን። ሀገራችን ፍጹም ሰላም አንድነት ያድልልን። በአልጋ ቁራኛ በደዌ ዳኛ ተይዘው በየጸበሉ በየአልጋ የሚሰቃዩት እህት ወንድሞቻችን እግዚአብሔር አምላክ ለንስሐ ሞት ያብቃልን፣ በምሕረቱ ይመልከትልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እመ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከአምላካችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችን ማስተሰርይልን ዘንድ ለዘላለሙ አሜን አሜን። በእውነቱ ይሁን ይደረግልን። እሺ እህት ወንድሞቼ፣ የዕለቱን ስንክሳር አንብበን ተመልሰናል። እንግዲህ አሁን የዕለቱን ስንክሳር ወደ ማብራራት ነው የምንሄድ። ከዕለቱ ስንክሳር ብዙ ትምህርት እንማራለን። በእውነቱ እስከ ዛሬ ጠይቀን ያልተመለሰልን ወይም ግራ የተጋባልን ጥያቄ በእውነቱ በዛሬ ይመለስልናል ብዬ አስባለሁ። ስለዚህ እንግዲህ ብዙ ነገር ያስተምረናል። እጥር አድርጌ ሰዓትም ስለሌለን እንመለከታለን።
ወንድሞቼ በነገው ዕለት በታኅሳስ 7 ቀን ከዋሉ ቅዱሳን መላእክት መካከል አንዱ አባታችን አባ ዳንኤል ይባላል። አባታችን አባ ዳንኤል ያረፈበት ቀን ነው። አባ ዳንኤል እንግዲህ እንደምናውቀው በብዙ ስንክሳር ላይ ገድለኛ አባት የሆነ ነው። ከገድሉ ስንክሳር ላይ ገድሉን በተለያየ ቦታ እናገኘዋለን። በባለፈውም ተመልክተነው ነበር፣ በተደጋጋሚ ተጽፏል። አባታችን አባ ዳንኤል 40 ዓመት ሙሉ እንጀራ ሳይበላ የኖረ ገድለኛ አባት ነው። አብዝቶ የሚሰግድ፣ አብዝቶ የሚጸልይ ቅዱስ አባት ነው። ከቅድስና የተነሳ ብዙ ድንቅ ታምራትንም አድርጓል። ብዙ የተሰወሩ ነገሮችንም የገለጠ አባት ነበረ። እንግዲህ አባ ዳንኤል ለእኛ ለመንፈሳዊ ሰዎች መሰረት ወይም አስተማሪ የሆነ ገድለኛ አባት ነው። ምሳሌ ሊሆን የሚችል አባት ነው። እንግዲህ በዚህም እንግዲህ አባታችን በአባ ዳንኤል ሰይጣን ቀንቶበት ነበረ። በገድሉ በትሩፋቱ ቀንቶበት በትዕቢትም ሊጥለው ሞክሮ ነበረ። በትዕቢት ሀሳብ በአባ ዳንኤል ላይ ሰይጣን ቀናበትና የትዕቢት ሀሳብ ምናምን እንዳመጣበትም ተመልክተናል። ሰይጣን ያመጣበት የትዕቢትን ሀሳብ እንደ አባ ዳንኤል እንዳንተ ማን ቅዱስ አለ፣ እንዳንተ የተጋደለ ማን አለ እያለ በህሊናው አባ ዳንኤልም ሊጠራው ሞክሮ ነበረ። እንዳንተ እኮ ገድለኛ ነህ፣ ማን ነው የሚጾም 40 ዓመት ሙሉ የዘጋ ብሎት ነበረ። ይህን ግን ፈተና ያመጣ ጥቂት ሲቀረው ነው። ጥቂት ሲቀረው አያችሁ፣ ፈተናው በመንፈሳዊ ሰዎች ላይ ጠላት ዲያብሎስ ሲያቅተው፣ በተጋድሏችን ማሸነፍ ሲያቅተው በትዕቢት ለመጣል ይሞክራል። ብዙ ጊዜ ክፉ መንፈስ ማለት ነው። በጾም በጸሎት በስግደት ሲያቅተው ማሸነፍ ሲያቅተው በትዕቢት ሊጥለን ይሞክራል። በመንፈሳዊ የምንፈተንበት ማለትም በጾማችን በስግደታችን በጸሎታችን እንድንመካ ማድረግ። በትዕቢት ሊጥለን ሲፈልግ በጆሮአችን መጥቶ እንዳንቺ ማንም ይሰግዳለ፣ እንዳንተ ማንም ይሰግዳለ፣ አንተ እኮ ጎበዝ ነህ፣ አንተ እኮ ይሄን ያህል ትሰግዳለህ፣ አንቺ እኮ ይሄን ያህል ትሰግጃለሽ ይላል። አባ ዳንኤል 40 ዓመት ሙሉ የዘጋውን ትሩፋቱን ሊያጠፈው መጣና ጠላት ዲያብሎስ እንዳንተ የተጋደለ ማን አለ? አንተ እኮ ጀግና ጎበዝ ነህ አለው። ማን ነው እንዳንቺ? ጾምሽን ተመልከች እስቲ፣ ስግደትሽን ተመልከች እስቲ እያለም ይፈትነናል። አንዳንድ ጊዜ ለምን? በትዕቢት ለመጣል። ምክንያቱም እንደዚህ በትዕቢት ብዙ ሰዎችን ብዙ ቅዱሳንን ጠላት ዲያብሎስ ጥለዋል። ከትሩፋታቸው ካገኙት አራግፏቸዋል፣ ባዶ አድርጋቸዋል። ሰይጣን ዲያብሎስ ዛሬም እኔና እናንተን በትዕቢት ይፈትነናል። በሰው እንድንወደስም ያደርጋል። ከፈለገ ክፉ መንፈስ በሰው እንድንወደስ፣ በረከትሽ ይደርብኝ፣ በረከት ይደርብኝ፣ አንተ እኮ ይህን ያህል ትሰግዳለህ፣ አንተ እኮ በጣም ጠንካራ ነህ፣ አንተ እኮ ልዩ ነህ፣ አንቺ እኮ ልዩ ነሽ፣ አንቺ ኃይለኛ ነሽ። በእውነቱ በጣም የሚያሳዝነኝ በረከት ይደርብኝ። አረ በጣም ከባድ ነው ጎበዝ፣ በጣም ከባድ ነው። ምን አይነት በረከት ነው እህት ወንድሞች? በረከት ይደርብኝ ስንባል ምን አይነት በረከት? ከየት የመጣው በረከት? ስለዚህ አንዳንዴ መጠንቀቅ ያስፈልገናል፣ መጠንቀቅ ያስፈልገናል። ምክንያቱም በረከት ይደርብኝ በረከት ይደርብኝ ሲባል ከውስጥ የሚመጣ መንፈስ አለ። እኔ በረከት አለኝ እንዴ እንድልና በትዕቢት እንድንነፋፋ፣ በስግደታችን እንድንመካ፣ በጸሎታችን እንድንመካ ጠላት ዲያብሎስ ከእኛም አልፎ ሰዎች ጋር ሄዶ ይፈትነናል። በዙሪያችን ባሉ በደካማ ሰዎች ጋር የኛው መንፈስ ይፈትነናል። ሂዶ ሊጥለን እንድንመካ ሊያደርገን ከእግዚአብሔር እቅፍ እንድንል በምሕረቱ መዳናችንን ረስተን እኔ እኮ በስግደቴ በጸሎቴ ብለን እንድንመካ ጠላት በዚህ በኩል ይፈትናል። ክርስቲያኖች በጣም መጠንቀቅ አለብን። ምክንያቱም ሰይጣን እኛም በትዕቢት ለመጣል የማይገባበት ጉድጓድ የለም። ምክንያት ይፈልጋል፣ ምክንያት ይፈልጋል። በምክንያት ነው። ምንም ያህል ብንሰግድ ብንጾም ለራሳችን ምንም እንደሆነ ማሳመን አለብን። እኛ ምንም እንደሆን በእግዚአብሔር ፊት ስትለካ የኛ ስግደት የኛ ጸሎት ምንም እንደሆነች፣ አዎ ምንም እንደሆነች ልናስተውል ይገባል። በጾማችን በስግደታችን የምንመካ ከሆነ እመኑኝ ወድቀናል። እመኑን ጸጋችንን እናጣለን። አባ ዳንኤልን በጣም መጨረሻ ላይ ነው ሂዶ ሂዶ የእረፍቱ ጊዜ ሲደርስ አባ ዳንኤል አለው ሰይጣን፣ እንዳንተ ማን የተጋደላል? አንተ ጀግና ነህ አለው። ቅዱስ ነህ። እስቲ ማን ነው ሊወዳደር የሚችለው? ማን ነው የሚስተካከልህ? ማን እንዳንተ አለ? ሰይጣን እኮ ነው ይሄን የሚለው። አባ ዳንኤል እውነት እኮ ነው። ይህን አባ ዳንኤል በውስጡ ተቀበለ።
አባ ዳንኤል ይህን በውስጡ ተቀበለ፣ እንዲቀበልም ገፋፋው። እንዲቀበል ገፋፋው። ሰይጣን ከውስጥ በኩል ተቀበለና እውነትህን እኮ ነው፣ ማን ነው እንደኔ የተጋደለ አለ። አያችሁ፣ አንዳንድ ሀሳቦች ተሰንዝሮብን እንድንቀበል ከውስጡ በኩል ክፉ መንፈስ ግፊት ይፈጥርብናል። አንተ እኮ እንደዚህ ነህ፣ አንቺ እኮ ከሱ ትበልጫለች፣ እንዲህ በማለት እንድንቀበለውና ከነሱ የበለጠ በጽድቃችን ከነሱ ምንበልጥ እንደሆነ ሊያሳስበን ይሞክራል መንፈስ። አባ ዳንኤል እውነትህን እኮ ነው፣ እንደኔ ማን የተጋደለ አለ፣ እንደኔ ማን የሰገደ የጸለየ ብሎ ተመካ። ይህኔ አምላካችን ቸሩ መድኃኔዓለም ጽድቁን ያኔ የተጋደለውን አልረሳበትምና መልአኩን ላከለት፣ በትዕቢት እንዳይወድቅበት ሲኦል እንዳይገባ መልአኩን ላከለትና አባ ዳንኤል አለው። እንዲሁ እንዲጠፋ አልፈለገም ነበረ። መልአኩን ላከና ለአባ ዳንኤል መልአኩ መጣና አባ ዳንኤል እግዚአብሔር እኮ እንደዚህ አይነት ሀሳብ አይወድም፣ እንደዚህ አይነት የትዕቢት ሀሳብ ደስ አይለውም እኮ አለው። ይህን አባ ዳንኤል ለመልአኩ እውነት እኮ ነው መልአኩ፣ በዚህ ዓለም እንደኔ የተጋደለ ማን አለ? ማን ነው እንደኔ እንደ የጾመ የጸለየ የሰገደ 40 ዓመት የዘጋ አሳየኛል። ባለፈው ነው እንደተመለከትነው ለአባ ዳንኤል መልአኩን እንዳንተስ የተጋደለ ከአንተ በላይም አሳየኝ ባለው ጊዜ ያ ንጉሱ አኖሪዮስ የሮም ንጉስ አኖሪዮስ ከአንተ ይበልጣል፣ በመንግስተ ሰማያት ባልንጀራህ ነው፣ ንጉስ ሆኖ ሳለ ዝቅ ብሎ የሚኖር በንግስናው ጻዳ ለብሶ ከንግስና ሲመለስ ጨርቁን አወላልቆ ስፌት እየሰፋ እየሰገደ ቆምጣጣ የሆነ ምግብ እየበላ የሚኖር አኖሪዮስ አለልህ አለው። ወደ ሮሚ ወሰደው። አያችሁ፣ ያ ባልንጀራ ነው አለ። ይህኒ አባ ዳንኤል አዘነና ተጸጸተ። ጌታ ሆይ ይቅር በለኝ አለ። አያችሁ፣ ጌታ ሆይ ይቅር በለኝ አለ። እኛም እንዳንመካ በስግደታችን በጸሎታችን መመካት የለብንም ክርስቲያኖች። ምክንያቱም ከኛ በእጥፍ የሚበልጥ እህቶች ወንድሞች በዙሪያችን አሉ። አናቃቸው አናስተውላቸው እንጂ አሉ። የኛ የጾም ጸሎት፣ ስግደት በእግዚአብሔር ፊት ምንም እንደሆነ ነው። ይህን ያህል ሰግጃለሁ አንበል። በተለያየ አጋጣሚ ስንሄድ ለጓደኞቻችን እንደዚህ አድርጌ እንደዚህ አድርጌ አንበል። ምክንያቱም በነዛ ውስጥ አድሮ እናንተ ነገ ጠዋት ይፈትናችኋል። በጓደኞቻችሁ በትዕቢት ለመጣል እንድትመኩ አዎ ዋጋችሁን ያሳጣችኋል። እግዚአብሔር የሚሰጣችሁን ዋጋ ያሰጣችኋል። አያችሁ፣ ስትወደሱ ሰው ሲያወድሳችሁ ወዮላችሁ ነው ያለ መጽሐፍ ቅዱስ። ሰዎች ሲያወድሷችሁ ወዮላችሁ፣ ሰዎች ሲገፏችሁ፣ ሰዎች ሲያሳድዷችሁ ግን ደስ ይበላችሁ። በእውነቱ የእግዚአብሔር ስም የከበረ የተመሰገነ ይሁን። ሰው ሲያወድሰን መፍራት ያስፈልገናል። ምክንያቱም በሰዎች ላይ አድሮ ፈተና ያመጣው እርኩሱ መንፈስ እንጂ ራሳቸው አይደሉም። ቅዱሳን እንደዚህ አይወዳደሱም። ጻድቃን ሰማዕታት እንደዚህ አይወዳደሱም። ግን ክፉ መንፈስ እኛን ሊጥለን ሲፈልግ ከመንፈሳዊ ሕይወታችን ወደ ኋላ ሊያስቀረን ሲፈልግ በሰዎች እንድንወደስ ያደርጋል። በህሊናችን እየመጣ አንቺ እኮ ጀግና፣ አንተ እኮ ጀግና፣ በዚህ ህይወት እንደዚህ ሆነ እየተጋደልክ ያለህ ከነከሌ ትበልጣለህ፣ ከነከሌ ትበልጫለሽ ይላል። ይህኔ አንተ ሰይጣን ዞር በል፣ እግዚአብሔር ይገስጽህ፣ እኔ ኃጢአተኛ በደለኛ ነኝ ብለን ራሳችን ዝቅ ልናደርግ ሰዎች ሲያወዱስን መቀበል የለብንም። አዎ እንደ አቀባበላችን ነው በእውነቱ መቀበል የለብንም። እግዚአብሔርን ማረልን ያስፈልጋል። ወዮላችሁ የተባሉ ስንወደስ ነው። እንዳናጣ ልንፈራ ያስፈልገናል። ያፈራናትን እንዳናጣ፣ የዘራናትን እንዳናጣ ልንጠነቀቅ ያስፈልገናል። ሰሌን እየሰፋ የሚተዳደረው አኖሪዎስ ያንተ ባለንጀራ ነው ይበልጣል ብሎ አሳየው። ይህኔ ገረመውና ጌታ ሆይ ይቅር በለኝ ማረኝ አለ። ስለዚህ ማናችንም በስራችን ልንመካ አይገባም። እሺ፣ በጸሎታችን በስግደታችን ልንመካ አይገባም። ምንም አይነት ስራ ብንሰራ ልንመካ አይገባም፣ ሰይጣን እንዳይጥለን። አባታችን አባ ዳንኤል የሚኖረው እንግዲህ እንደ በደብረ ሲያት የሚኖር አባት ነው። ሲያት በሚባል ገዳም የሚኖር ነው። ይህ አባት እንግዲህ ከአረጋቸው ብዙ ነገሮች ውስጥ ብዙ ቅዱሳኖችን አግኝቷል። ብዙ ቅዱሳኖችን ጎብኝቷል። ስሟን ጣሊዮንስ የምትባል የነበረች ንግስት በጥሪቃን የገነዛት ስትጋደል ኑራ ስሟን ቀይራ አባ አንጣሊዮንስ እየተባለች እየተጋደለች ይችን ሴት የገነዘ አባት ነው። ሌላው ይህ ቅዱስ ከረድኡ ሲጓዝ ምህርካ የሚባል አንድ እብድ አግኝቶ ነበረ። ብዙ እብዶች ይከተሉታል። የሀገሩ ሰዎችም በእውነት ያበደ ይመስላቸው ነበረ። ነገር ግን አባ ዳንኤል በቅድስና ያውቀው ነበረ። ያ ቅዱስ እብድ መስሎ የሚኖረው ከእብዶች ጋር እየተጋደለ ነበረ። ተጋድሎውን ነገረው። አባ ዳንኤል ልጁን ይዞ ወደ ጳጳስ ወሰደና ተናገር አለው። አውቆት ነበር፣ በቅድስናው በትሩፋቱ አውቆት ነበረ። ነገር ግን አስጨነቁት። ወሰደና ሲያስጨንቀው ኧረ እኔ ክርስቲያን ነኝ አለ። ክርስቲያን ነኝ አለ። መጨረሻ ላይ ሲያስጨንቀው በጌታ በኢየሱስ ክርስቶስም አምልሃለሁ ተናገር ምንድን ነው ባለ ጊዜ እኔ አዎ እብድ አይደለሁም፣ ነገር ግን ከዝሙት ለማምለጥ ነው እብድ የሆንኩት አላየችው። ከዝሙት ጦር ለመሸሽ ነው እብድ ሁኜ አላቸው፣ ነገራቸው። እብድ ሳይሆን እብድ ሆኖ የኖረ አባት። አይገርምም እህት ወንድሞች? ምን ለማድረግ ነው እብድ የሆነው? የዝሙት ጦርን ለማምለጥ እኮ ነው። አባ ዳንኤል እንኮ ያወቀው ከቅድስና የተነሳ እንጂ አይታወቅም ነበር እኮ። እብዶች አውጥቶ የወሰደው ከቅድስና የተነሳ ነው። ይህ አባ ዳንኤል እንግዲህ ለጳጳሱ አውቆ የነገረው ከቅድስና የተነሳ እንጂ ማንም አላወቀበትም። ይህ ነገር ግን የእግዚአብሔርን ስም ሲጠሩበት አዎ እብድ አይደለሁም ብሎ ደነገጠ። ክርስቲያን ነኝ፣ ነገር ግን ዝሙት እንዳልሰራ ራሴን እብድ አስመስዬ እኖራለሁ አለ። ኃጢአት ላለመርሳት፣ ኃጢአት ላለመስራት አስባችሁታል? ይህን ያህል ተጋድሎ አይገርማችሁም? እብድ መሆን፣ ኃጢአትን ላለመርሳት እብድ መሆን አይገርምም? ይህን ለምን አደረግክ ሲባል እኮ ዝሙት እንዳልሰራ ብዬ ከዝሙት ጦር ለመሸሽ ብዬ ነው አለ። ቅዱሳን ታዲያ ይህን ያህል ኃጢአት ላለመስራት ይህን ያህል የሚከፈል ዋጋ የሚከፍሉ ዋጋ ይህን ያህል ከፈሉ ኃጢአት ላለመስራት። እኔና እናንተስ ወንድሞቼ ምን ያክል ተጋደል? ኃጢአትን ላለመፈጸም ምን ያህል ተጋደል? ምን ያህል መስዋዕትነት ከፈል? ኧረ እንለካ። ምን ያህል በጣም የሚገርም ነው እኮ ምን ያህል ከፈል? ዕብራውያን 12:4 ላይ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፋሰስ ድረስ አልተቃወማችሁትምና ይለናል። አየኛ ነገርማ እኮ ሆድ ይፍጀው ነው። እንኳን አይደለም እብድ ልንሆን ይቅርና ከኃጢአት ለማምለጥ ዝሙትን ላለመተው እንኳን ምንም ያህል ጉዞ የሄድናት የተጋደልናት የለች። ዝሙትን ላለመተው እንኳን ይህን ያህል ዋጋ ልንከፍል ይቅርና የፍትወት ገና ስሜት ሲያቃጥለን አይደል እንዴ ተሎ ብለን ግለ ወሲብ ለመፈጸም ዝሙት ለመፈጸም የምንሮጠው ዝሙት ተሎ ብለን ለመፈጸም እኮ ነው። ግለ ወሲብ ለመፈጸም ግን ይህ አባት ኃጢአትን ለመሸሽ የዝሙት ጦር ለመሸሽ እብድ ሆነ። እብዶች አባት ሆነ። የፍትወት ሐሳብ ሲመጣብን ሲያቃጥለን አይደል የወሲብ የምንፈጽመው ግለ ወሲብ። እኔና እናንተ እንዴት ነው ነገሩ ክርስቲያኖች? አያችሁ፣ በቃ አንችልም። በቃ አይደለም እንኳን በዚች እንደው ሌላው ይቅርና ማለት ነው። እኔና እናንተ እኮ በትንሹ ንዴትና ብስጭትን እኮ መያዝ ያልቻልን ነን እኮ፣ መቋቋም እኮ ያልቻልን ነን እኮ ብዙዎቻችን፣ ራሴን ጨምሮ ንዴትና ብስጭትን። እግዚአብሔር ይማረን። እስቲ አስተውሉ። እዚህ group ላይ ጸሎት፣ ስግደት መቁጠሪያ ሲለቀቅ ልብ ብላችሁ አስተውላችሁ እንደሆነ ትንሽ እንኳን አንድ ስህተት ካዩ ሀሳባችን ስንት ሰው ይመለከተኛል የሚል ሀሳብ ሳይሆን ሰዎች ፊት የምናደርገው ነገር ስንት ሰው ነው ያለ አይደለም የሚታየን። ትንሽ ስህተት ካየን ንዴታችንን መቆጣጠር እኮ ነው የሚያቅተን። ብስጭት መቆጣጠር ነው የሚያቅተን እኮ፣ መቋቋም አልቻልንም እኮ። አንዳንዴ በጣም ወዲያው ቱግ ነው የምንለው ነገር፣ የሆነ ነገር ስህተት ካገኘ ቱግ ነው የምንለው። እየጸለይን እየሰገድንም እየቀጠቀጥን ባህሪያችን ይህንን እንኳን መጋደል ከዚህ ጋር መጋደል ንዴቷ እንኳ ብቻ ትንሽ ንዴትን መቆጣጠር አልቻልንም። አይደለም የዝሙት ጦርን ይቅርና ንዴት፣ ብስጭት ማን እየሰማኝ ነው? ማን ሊያየው ይችላል? ይህን ነገር ማን ሊጠፋበት ይችላል? ማን ውስጥ ላይ የሆነ ተጽዕኖ ሊፈጥር ይችላል የሚለውን ነገር አናስተውልም። እኛ በምንለቃቸው እኛ በምናደርጋቸው ነገሮች ማን ሊሰናከል ይችላል ብለን አስበን እናውቃለን? ስንጽፍ comments በእውነቱ እግዚአብሔር ይማረን። አያችሁ፣ ይችን እንኳን መቋቋም አልቻልንም። ይችን ከዚች ጋር መጋደል እኮ አልቻልንም።
ይቅርታ እህት አለምዬ፣ ወንድም አለምዬ እንደዚህ እኮ ነው ብለን እኮ ለመመለስ እንቸገራለን ብዙ ጊዜ እኮ። በቀጥታ ለምንድን ነው እንደዚህ ያደረግሽው? እናንተ ታሽቃብጣላችሁ፣ በዘመድ ሆነ እንዴ? አይገርምም? ይችን እንኳ ተቋቁመን ከምን አንጻር ሊሆን ይችላል እህት አለም ይህ የሆነው እንደዚህ እኮ ነው ማለት የለም። ቢሳሳት እንኳ ፊት ለፊት የሚሰናከልብን ሰው እኮ አለ። በእኛ ጽሁፉን እኮ አይቶ ምን አይነት ሰዎች ናቸው የሚል እኮ አለ። እነዚህ ምን መንፈሳዊ ናቸው ወይ የሚል አለ እኮ። ገና እኮ ከዓለም የመጣ የሚመለከት መንፈሳዊነትን የሚመለከተው ገና ከዓለም የመጣው እንጮጩ መንፈሳዊነት የሚመስለው በቃ የበቃ ትሁት የዋህ ነው የሚመስለው መንፈሳዊ። ልክ እኛን ሲያይ ደግሞ ይሰናከላል። በእኔና በእናንተ በምንጽፋቸው ነገሮች በእውነቱ ስድብን መቋቋም አልቻልንም እኮ አያችሁ። ትንሽ ስህተት ሳየን እንሳደባለን። ተናጋሪዎች ነን፣ ተሳዳቢዎች ነን። ተሳዳቢዎች ትንሽ ነገር ሳየን ከዚች ውጥ ስንል መሳደብ ነው። ይችን መቋቋም ከዚች ጋር መጋደል አቃተን። ከዚች ምርካ ይህን ያህል ዋጋ እኮ ነው የከፈለው። አበደ፣ እብድ ተመሰለ፣ እንደ እብድ ተቆጠረ። አይገርምም? ከኃጢአት ለመሸሽ ይህን ያህል ዋጋ መክፈል። እኔና እናንተስ ኃጢአት ላለመርሳት ምን ያክል ላለመስራት ምን ያክል ዋጋ ከፈል? አንዳንድ ጊዜ ንስሐ እገባለሁ ብለን በንስሐ ተማምነን ኃጢአት አንሰራ ይሆን? ችግር የለውም ነገ የሆነ ነገር አደርጋለሁ ንስሐ አባቴ ጋር ንስሐ እገባለሁ ብለን አልዋሸን ይሆን? ንስሐን ተማምነን የዋሻችሁ የላችሁ የለን ይሆን? ጓደኞቻችን የዋሸን ችግር የለውም ንስሐ እገባለሁ፣ ይሄ ኖርምዬ እኮ ነው normal ነው። ግን እግዚአብሔር መገዳደር ከባድ ነው። ክርስቲያኖች ዋጋ ያስከፍላል። የሆነ ጊዜ እያወቃችሁ የምታደርጉት ነገር ዋጋ ያስከፍላችኋል። እግዚአብሔር አምላክ መሐሪም ብቻ ሳይሆን በዚያው ልክ ደግሞ ፊቱን ካዞረብን ከባድ ነው። ክርስቲያኖች አይቶ አይቶ ገስጾ ገስጾ ፊቱን ካዞረብን መጽሐፈ መቃብያ እንዲህ ይላል፣ እግዚአብሔር መሐሪም ቀሳፊም ነው፣ ምሕረትም በሱ ዘንድ አለ፣ መቀሰፍም በሱ ዘንድ አለ። በእግዚአብሔር ዘንድ ሁል ጊዜ መሐሪው መሐሪ፣ አዎ መሐሪ ነው ቸሩ መድኃኔዓለም። ግን ደግሞ አውቀን እያየን እየተደፋፈርን የምናደርጋቸው ነገሮች ላይ እግዚአብሔር ፊቱን አንድ ቀን ካዞረብን ከባድ ነው። ክርስቲያኖች ብዙዎቻችን አሁን ለዚህ ለመንፈስ ላለመያዛችንም የተለያዩ አውቀን እንሰራለን። በይዘው አውቀን የምናደርጋቸውና የማናደርጋቸው ነገሮች ኃጢአቶች የምናደርጋቸው ኃጢአቶችና ይለያያሉ በእውነቱ በእግዚአብሔር ዘንድ። ለምን ብትሉኝ ይሄ ሳናቅ የምናደርጋቸው ነገሮች ላይ ታውቀን ከተመለስ በተሎ ክፉ መንፈሱም ለመያዝ ቅርብ ነው። አውቀን እያደረግን ግን ክፉ መንፈስን ብንቀጠቅጠው ብንሰግድ እና ንስሐ ብንገባ በጣም ከባድ ነው። እየቀለድ ነው፣ በእግዚአብሔር ላይ ማሾፍ ነው በእውነቱ። እያወቅን ኃጢአት መሆኑን እያደረግን ንስሐን ተማምነን የምናደርግ ከሆነና ያንኛው ይለያያል በእውነቱ። ለምሳሌ አውቆ ጠንቋይ ቤት የሚሄድና ሳያውቅ የሚሄድ ይለያያል። ሳያውቅ የሚሄድ ቢሰግድ ቢጸልይ በጣም ቶሎ መንፈሱ ተረክ የሚል በቃ ኧረ ከዚች ይላል። ሳታውቅ እኮ ነው እንደዚህ ብሎ ቶሎ ይያዛል። ግን አውቀን የምናደርጋቸው ነገሮች ላይ በቃ አውቀን ወደና ፈቅደን የገባንበት ነው። ለዚህ ነው አውቀን ወዶና ፈቅደው የተዋረሱት መንፈስ በቀላሉ ከህይወት አይርቅም፣ ከህይወት አይርቅም። ኃጢአት መሆኑን አውቀን አያችሁ። እግዚአብሔር ይማረን። ንስሐን ተማምነን ኃጢአት የምንሰራ በእግዚአብሔር ፊት ከእግዚአብሔር ይልቅ ሰውን የምንፈራ ሰውን ዋሽተን እግዚአብሔር ፊት ኃጢአት ንስሐ የምንገባ ተርተሮ ይህ ኃጢአት ነው በእውነቱ። ምርር ብለን እግዚአብሔር ወይ ብለን ተመልሰን እንዴት ነው እንደገና ኃጢአትን ሰርተን እግዚአብሔር ይቅር ይለኛል እያልን ሁልጊዜ የምንሰራ? የቀዳሜ ሰይፈ ሥላሴን ታምራቸውን አንብባችሁት ከሆነ በእውነቱ ለዚህ ምሳሌ ይሆናል። ስለዚህ ከዚህ ትምህርት የምንማረው ከዚህ ስንክሳር የምንማረው አንዱ ነገር ይሄ ነው። ትልቁና አንዱ ነገር ይሄ ነው። ለኃጢአት ምንጋደል፣ ኃጢአትን ለመሸሽ ምን ያክል ዋጋ መክፈል፣ ኃጢአትን ምን ያክል ዋጋ ከፈል እንደ ምህርካ እብድን የሆነው እኔና እናንተስ? አዎ። ሌላው ደግሞ አባ ዳንኤል በዚህ የሚያስተምረን ከዚህ ስንክሳር ላይ አውሎጊስ የሚባል ለድሆች የሚራራ እንግዳን የሚቀበል ድንጋይ በመውቀር የሚኖር ሰው ነበረ። አባ ዳንኤል በመንገዱ ሳለ ይህን አባት አገኘው። አባ ዳንኤልን ያገኘው በመንገዱ ሳለ ይህን አባት አገኘውና በጣም ደስ አለው። ተቀብሎ በደስታ አሳደረውና መልካም ስራውን ባየ ጊዜ ድሆችን የሚረዳበትን ገንዘብን ለአውሎጊስ እግዚአብሔር ይሰጠው ዘንድ ወደ እግዚአብሔር ስለ እርሱ ለመነ። ወደ እግዚአብሔር ተማጸነ። እግዚአብሔር ሆይ ስጠው አለው። ጌታችን መድኃኔ ዓለም ኢየሱስ ክርስቶስም በሕፃን አምሳል ተገለጠለትና ገንዘብ ባገኘ ጊዜ ጠባዩን እንዳይለውጥ አንተ ትዋሰዋለህን አለው። አዎን አለ አባ ዳንኤል። አያችሁ፣ አዎን እዋሰዋለሁ አለ። በእውነቱ ትልቅ ትምህርት ነው የሚያስተምር ለእኔና ለእናንተ። ከዚህም በኋላ አውሎጊስ በድስት የመላ ወርቅን አገኘና ወደ ንጉሥ ሂዶ የጭፍራ አለቃ ሆኖ ተሾመበት። የአውሎጊስ ድንጋይ እየጠረበ ድሆችን እየመገበ የሚኖር አውሎጊስ ነው። ገንዘብ ባገኘ ጊዜ ግን ወደ ንጉሥ ጭፍራ ንጉሥ ሄደና ጭፍራ ሆኖ ተሾመበት ይለናል። ከዚያ በኋላ ጸባዩንም ለወጠ። አባ ዳንኤልም ጸባዩን እንደለወጠ ባወቀ ጊዜ ሂዶ ሊመክረው ሊገስጸው ሄደና ስልጣን ያዘ ሰው ታውቁታላችሁ። በፈረሱ ተቀምጦ የአውሎጊስ ወታደሮች ደበደቡት። አባ ዳንኤልን ወግድ ብለው ደበደቡት። በዚህም እያዘነ ሳለ መድኃኔ ዓለም ኢየሱስ ክርስቶስ በሕፃን ተመስሎ የታየው አባት ታየውና በህልም ታየውና አባ ዳንኤል ምን አለው? ለምን በሌላ ሰው ነገር ገባህ ብሎ እንዲሰቅሉት አዘዘ። ለምን ብገባህ አባ ዳንኤል ለምን ገባህ? ከዚህ በኋላ እማዬ ወላዲተ አምላክ ቅድስት ድንግል ማርያም መጣችና ከሕፃኑ ስር ሰገደች ነው የሚለን የእኛ እናት ወላዲተ አምላክ። በሰው ነገር መግባት እንደሌለብን ከዚህ አንድ ትልቁ ትምህርት እንወስዳለን። በሌሎች ሰዎች ነገር ላይ መግባት ጣልቃ መግባት የለብንም። በሰው ጣልቃ መግባት የለብንም። ምክንያቱም እግዚአብሔር ለምን እንዳደረገ ምን እናውቃለን። ይሄ ሰውዬ ድሃ ሆኖ ሳለም ድሆችን ይመጸውት ነበረ። አዎ የአውሎጊስ ድሃ ሆኖ ሳለ ድንጋይ እየጠረበ ድሆችን እየመጸወተ ይኖር ነበረ። እግዚአብሔር የራሱ ምክንያት አለው። ክርስቲያኖች አትፍረዱ፣ እሺ እንዳትፈርዱ፣ ጣልቃ እንዳትገቡ። ይህ ሰውዬ ጣልቃ ገባ። አባ ዳንኤል በዚህ ሰውዬ በአውሎጊስ ላይ ጣልቃ ገባና ገንዘብ ስጠው አለ። ግን እግዚአብሔር ያውቅ ነበረ፣ እንደሚጠፋ ያውቅ ነበረ። ምክንያቱም እግዚአብሔር ሲሰጥም ሲነሳም ትክክል ነው። መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 1 ከቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ይለናል። እግዚአብሔር ለምን እንዳደረገ አናውቅም። በዚች ምድር ላይ አንዱን እግዚአብሔር አምላክ አንዱን ድሃ፣ አንዱን ሀብታም፣ አንዱን አይነ ስውር፣ አንዱን ደግሞ እግረ ቆማጣ እጀ ቆማጣ ያደርጋቸዋል። አንዱን እድሜ ልኩን ጤነኛ ያደርገዋል። አንዱን እድሜ ልኩን ታማሚ ያደርገዋል። አንዳንዶቻችን እንደው እግዚአብሔር ምን ሆኖ ይሄን ሰውዬ እንደዚህ ያደረገው፣ ይህን ልጅ እንደዚህ ያደረገው የእሱ ፍጡር አይደለም እንላለን። እግዚአብሔር ለካ ልክ ነበር ሲሰራ፣ ሁሉ ነገር ትክክል ነው። እንደዚህ አይነት ተፈጥሮባቸው ያውቃል አይደለ? ለምንድን ነው ይሄ ሰው ድሃ የሆነ? ለምንድን ነው ይሄ እጅ ቆማጣ የሆነ? ለምንድን ነው እንደዚህ የሆነ? ለምንድን ነው እንደዚህ ሆኖ የሚኖር? እግዚአብሔር ለምንድን ነው ይሄ እንደዚህ አድርጎ የፈጠረው እንላለን። ግን ለምን ብላችሁ አታውቁ። እግዚአብሔር ግን ጨካኝ አምላክ አይደለም። አንዳንዴ ጨካኝ አምላክ ነው እግዚአብሔር ትላላችሁ፣ ለምን ትላላችሁ። ዛሬ ግን መልስ ታገኛላችሁ። ምክንያቱም ዛሬ እግዚአብሔር ይህንን ሰው ድሃ እንዲሆን የፈለገ በድህነት ውስጥ ጽድቅ ስለሚያገኝ ነው። ሀብታም ሆኖ የንጉስ ጭፍራ ሆኖ በተሾመ ጊዜ እግዚአብሔርን በደለ። ማን ተውሶት? አባ ዳንኤል። አባ ዳንኤል አወቀ። አባ ዳንኤል የዛሬን ያየ፣ እግዚአብሔርን ግን የወደፊትን ያያል። ለምን ቆማጣ አደረገው? ለምን አይነ ስውር አደረገው? ለምንስ ድሃ አደረገው ካላችሁኝ ሰውን እግዚአብሔር የሚያደርገውን ያውቃል። የአሁኑን አይደለም እግዚአብሔር የሚያይ፣ የወደፊቱን ነው የሚያይ። አባ ዳንኤል የዛሬውን ሲያይ እግዚአብሔር የፊቱን አየና ትዋሰዋለህን አለው። ስጠው ብሎ ጸለየ። እግዚአብሔር መጣና ትዋሰዋለህን የነፍሱን ጉዳይ አለ። ለነፍሳችን ነው እግዚአብሔር የሚያያችሁ። እግዚአብሔር አምላክ በዚህ ምድር ላይ አንዱን ሀብታም፣ አንዱን ድሃ፣ አንዱን ቆማጣ፣ አንዱን ሰባራ፣ አንዱን ሽባ ያደረገበት ምክንያት አለው እያልኳችሁ እኮ ነው። ምክንያት አለው። ድሃ ሁነን የማይሰጠን እንዳንጠፋበት፣ ከሰጠን እንደምንጠፋ ስለሚያውቅ ነው። ይህ ሰውዬ ተሰጠ፣ አገኘ፣ ጠፋ። ድሆችንም ረሳ። ድንጋይ እየፈለጠ የሚመግባቸውን ድሆች ረሳና በፈረስ ተቀምጦ የንጉስ ጭፍራ ሆነና በቃ ሰውን ማለት ጀመረ፣ መግደል ጀመረ። ይህኔ አባ ዳንኤልም ሰማና አውቆ አዘነ፣ ተጸጸተ። ሄደና ሊገስጸው ራሱንም ተመቶ በጭፍሮቹ ተመቶ ተደብድቦ ተለቀቀ። አይ እጅ እግር ሳይኖረው የሚኖር የለም ዛሬ ላይ አለ፣ ብዙዎች አሉ። ግን እንፈርዳለን። ለምን እንላለን? አያችሁ፣ ልንፈርድበት አንችልም።
ለምን እንደዚህ አደረግክ ብለን ልንወቅሰው አንችልም። ፈጣሪ ምክንያት አለው። እኛ ስለ ራሳችን ከምናውቀው በላይ ፈጣሪ ስለኛ ያውቃል። እርሱ ስለኛ ስለሚያውቅ ለምን ብለን አንጠይቅ። ድሃ ሲሆን ሀብታም ሲሆን እግዚአብሔር የራሱ ምክንያት አለው። ምክንያቱም ያን ነገር እኛ ባሰብነው ቢመለስ ያን ሰው እንደሚጠፋ ያውቃል። ስለ ነፍሱ ትዋሰዋለን አለ። ተዋሳ አባ ዳንኤል ሳያገባው አያችሁ። ይሄ ሰው ድንጋይ ፈለጠ። ድንጋይ እየፈለጠ ድሃን ይረዳ ነበረ። እግዚአብሔር ድንጋይ እየፈለጠ እንዲኖር ፈቃዱ ነበረ። ለምን? በነፍሱ እንዲጠቀም የዘላለም ሕይወትን እንዲያገኝ። ሀብት ካገኘ ጸባዩን ስለሚለውጥ እግዚአብሔር የዛሬውን ሳይሆን የነገውን ነበር ያየለት። አይዟችሁ፣ እግዚአብሔር የሚያየው የዛሬን አይደለም የነገውን ነው፣ የዘላለሚውን ነው የሚያየው። ዳንኤል አባ ዳንኤል የዛሬውን አየና ገንዘብ ስጠዋል። ያየ ዛሬ ድሃ መስጠቱን ነው። ግን እግዚአብሔር የነገውን አያያችሁ። የነገውን በድህነት እንድንኖር የፈቀደ በሀብት እንዲኖሩ የፈቀደ የራሱ ምክንያት አለው። አያችሁ፣ ድንጋይ ፈልጦ ሲኖር ካገኛት ገንዘብ ያበላ ነበር። ዛሬ ላይ ሰዎች አንዳንድ ጊዜ ገንዘብ ባገኘን ቁጥር እንዴት ነው ፍላጎታችን? አስተውላችሁታል? ሳይንስ ምን ይላል? The more and the more money, the more and the more wants። ብዙ ገንዘብ በጨመረ ቁጥር ፍላጎት እየጨመረ ይመጣል አለ። ሀብት ባገኘ ቁጥር ድሃ ሆኖ እንዲኖር እግዚአብሔር ፍቃዱ ነበር። ዛሬ አንዱ ታማሚ፣ አንዱ ቆመጣ፣ አንዱ የአልጋ ቁራኛ፣ አንዱ ድሃ፣ አንዱ ሀብታም እንዲሆን ፈቃዱ ነው እግዚአብሔር። ለምን ብላችሁ አትጠይቁ። እግዚአብሔር ከኛ በላይ ስለኛ ያውቃል። የዛሬውን አይደለም የወደፊቱን ነው የሚያይ። ይህ ሰው ካልጋ ቢነሳ እንደሚጠፋበት ካወቀ በአልጋ ቁራኛ በደዌ ዳኛ አድርጎ ይይዘዋል። ይህኔ አንድም ሌሎች ሰዎች ይጸድቁበታል፣ ሁለትም ደግሞ እሱ የዘላለም ሕይወቱን ያገኛል። እግዚአብሔር አይወቀስም። በሚያደርገው ሁሉ ነገር እግዚአብሔር ትክክል ነው። ሁሉ በእርሱ ሆነ፣ ከሆነውም ያለ እርሱ አንዳች የሆነ ነገር የለም። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንደሆነ እናውቃለን ይላል ሮሜ 8:28 ላይ። አያችሁ ክርስቲያኖች፣ እግዚአብሔር አይወቀስም። በሚያደርገው ነገር ሁሉ ትክክል ነው። የሰው ልጅ ይሳሳታል። አባ ዳንኤል ተሳስቷል። ያየ የዛሬው ነበረ። መድኃኔዓለም ግን የተሳሳተበት አንድም ቀን የለም። የተሳሳተበት አንድም ሰዓትና ጊዜ የለም። በዚች ቁንጽል አእምሯችን የፈጣሪን ስራ ለመመርመር እንዴት ነው የምንደፍረው? እኔና እናንተ የሆነ ነገር ስናይ እግዚአብሔር ለምን ይሄን አደረገ የምንላለን እኮ ብዙዎቻችን። እግዚአብሔር ግን ምክንያት አለው። አይዟችሁ እናንተ ይሄ በላይ ገርበብ ብሎ የምታዩትን አይን ነው። እግዚአብሔር እንዲህ ያደረገ እንዲህ ነው እንዲህ ያደረገ አይባልም። እሺ እንዲህ በሉት እግዚአብሔር አምላክን በእውነቱ ጌታዬና አምላኬ ሆይ እኔ ዛሬን ነው የማየው፣ አንተ ግን የዓመቱን ነው የምታየው። እኔ የአሁኑን ነው የማየው፣ አንተ ግን የሩቁን ነው የምታየው። አምላኬ ሆይ ስለ እኔ የምታውቀው አንተ ነህና መድኃኔዓለም ሆይ እንደ ፍቃዴ ሳይሆን እንደ ፍቃድህ አኑረኝ በሉት። ይሄን አንተ አትበሉ፣ እንደ ፍቃድህ አኑረኝ በሉት። እንደ ፍቃድ አይሆን በሉት። እንደ ፍቃዳችሁ ብትኖሩማ ትጠፉ እንደምትጠፉ ካወቀ አይሰጣችሁም። አንዳንድ ጊዜ ስትለምኑ ዝም ይላችኋል። ያኔ የሆነ ነገር ባገኛችሁ ቁጥር እንደዚህ እንደ አውሎጊስ እንደምስቱበት ካወቀ እግዚአብሔር ስለሚያውቅ አይሰጣችሁም፣ ዝም ይላችኋል። ይህን የረስቷችሁ አይደለም፣ ስለ ዘላለም ሕይወት እያሰበላችሁ ስለ ነገው እያየላችሁ ነው። እኛ ጌታ በእውነቱ ቸሩ መድኃኔዓለም እንዳትጠፉበት እኮ ነው። አንዳንዴ ለምናችሁ ዝም ይላችኋል። በቃ ይሄን አንተ ይሄን አንተ ትላላችሁ። አንድም እናንተ ያላወቃችሁት በስውር የሆነ አጀንዳ ስላለ ነው። እነዛ ሰዎች ህይወት ውስጥ ነው ያ እዛ ነገር ላይ ስውር የሆነ ነገር ስላለ ዝም ይላችኋል። አንድም ደግሞ ያን ነገር ከሰጣችሁ እንደምትጠፉበት ካወቀ አይሰጣችሁ። እግዚአብሔር ትክክል ነው በነገሩ ላይ። አዲያ እግዚአብሔር ሆይ እኔ የማየው የዛሬውን ነው፣ አንተ የምታየው የዘላለሙ ስለሆነ እንደኔ ፍቃድ ሳይሆን እንዳንተ በፍቃድህ አኑረኝ በሉት። በፍቃድህ አኑረኝ ያችሁ እንደዚህ በሉ። በተለያየ አጋጣሚ ወደ ሀገር መግባት ፈልጋችሁ ነገር ግን መግባት ያልቻላችሁ እህቶች ወንድሞች፣ እግዚአብሔርን ጠይቁት። አምላክ የቸሩ መድኃኔዓለም የኔ አባት መድኃኔዓለም አባቴ ሆይ እኔ ወደ ሀገሬ ለመግባት አስቤያለሁ። ጌታ ሆይ ወደ ሀገሬ አስገባኝ፣ ወደ ሀገሬ መግባት እፈልጋለሁ አይደለም ምክንያት አለው የምትሉት ግግም የምትሉበት ወደ ሀገሬ መግባት እፈልጋለሁ፣ ወደ ሀገሬ ይሄን አድርግልኝ፣ ይሄን አድርግልኝ አይደለም። የኔ ጌታ የኔ መድኃኔዓለም ሆይ በዚህ ዓመት በዚህ ወር ፈቃድስ ቢሆን ወደ ሀገሬ መግባት እፈልጋለሁ። ነገር ግን ፈቃድህ ካልሆነ ተወው ይቅር። ፈቃድህ ከሆነ እንድገባ እርዳኝ፣ አግዘኝ፣ ከፊቴ ቅደምልኝ በሉት። እፈልጋለሁ አይደለም፣ ምክንያት አለው። አንድም ሊያስተምራችሁ ቁጭ አደርጋችኋል። ነገ ዛሬ ስትሉ ተምራችሁ የተማራችሁ የላችሁም። እዚህ group የገባችሁ የላችሁም። ወደ ሀገር ቤት ለመግባት ባሰባችሁበት ጊዜ ነገ ዛሬ ብላችሁ ገብታችሁ ሃይማኖታችሁን ያወቃችሁ የለም። በተለያየ መንገድ ባለመግባታችሁ ዛሬ ደስ ያላችሁ የላችሁም። ምክንያት አለው እግዚአብሔር። ስለዚህ ፈቃድስ ቢሆን እግዚአብሔር በዚህ ወር በዚህ ዓመት ይሄን ነገር አስቤያለሁ፣ ፈቃድስ ከሆነ እንዳደርግ እገዘኝ፣ እርዳኝ በሉት። ይሄን አንጣ አትበሉ። ይሄን አንጣ አንጣ ስትሉት ላይሰጣችሁ ይችላል። ፈቃድ ይሁን በሉት። ፈቃድ ከፈቃዲ ፈቃድ ይብለጥ፣ ፈቃድ ይሁን። እኔ የሚመኘውን ሳይሆን አንተ እኔ የሚያስፈልገኝን ታውቃለህና እኔ ጌታ ስጠኝ በሉት። አያችሁ፣ እንደ ፍቃድህ አኑረኝ ሲበሉ እንደ ፍቃድህ አኑረኝ በሉት። እንደ ፍቃድህ አኑረኝ፣ እንደ ፍቃድህ ስጠኝ። አንተ የሚያስፈልገኝን ከኔ በላይ ስለ እኔ ታውቃለህና እሱን ስጠኝ በሉት። አይዟችሁ ይሰጣችኋል። ፍቃዱ ከሆነ የማትጠፉበትን መንገድ ነው። አያችሁ፣ ፍቃዴ ካልሆነ ግን ይቅር በሉት። አንዳንዴ ይቅር ለማለት አስትስጠኝ ለማለት ትደፍራላችሁ። ክርስቲያኖች ይሄ እኮ የሚያልፍ ነው እኮ። ይቺ ምድር እኮ የመከራ የምንጋደልባት ምድር የመከራ ምድር ናት እና በዚህ ምድር የማያስፈልገንን ነገር ሰጥቶን ከምንሰቃይ የዘላለም እሳት ገብተን ይቅር ብንል አይሻልም? አስቀረው በሉት። ድህነት እግዚአብሔር በድህነት እንድኖሩ ከፈለገ ኑሩ፣ በቃ ፈቃድ ይሁን በሉ። ሀብታም ልሁን አትበሉ። ፍላጎቱ ነው እግዚአብሔር። ይሄ ሰው ድሃ እንዲሆን ነበር የፈለገው። በድህነት ውስጥ ግን በጎነት ነበረ፣ ደግነት ነበረ። ሀብታም ሲሆን ግን ንፉግ ሆነ፣ ሰው ተደባዳቢ ሆነ። አባ ዳንኤል የዛሬን ያየ እግዚአብሔር ይህንን ነገር ነው የሚያይ። አባቴ ቸሩ መድኃኔዓለም ሆይ ስለ ራሴ እኔ ከማውቀው በላይ አንተ ታውቃለህ በሉት። ሕይወቴን ኑሮዬን ምራ፣ አንተ ተጠቀም፣ ስራበት በሉት። እኔ ጨርሻለሁ፣ አንተ ተጠቀም በሉት። በዘመናችን ለሚፈጠረው እያንዳንዷ ነገር የእግዚአብሔርን ፍቃድ እናስቀድም። እሺ፣ በህይወታችን ለሚፈጠሩት ነገር ፍቃድ እግዚአብሔር ይቅደም። እግዚአብሔር ሆይ ፈቃድህ ነውን በሉት። እስቲ ምንም ነገር ስታገኙ እየጸለያችሁ እየሰገዳችሁ የሆነ ነገር ሲመጣላችሁ ፈቃድህ ነውን በሉት። እስቲ ዝም ብላችሁ ጥንቅር አትበሉ። እስቲ አሁን ብዙዎቻችን ችግር የምንገባው በመናፍስት ውጊያም የተለያየ የገባ ነው ጥንቅር ነው የምንለው። በቃ ደካማ ጎናችን አይቶ ከየት ነው የመጣ ከምን አንጻር ነው የሚለውን ነገር ማጥናት የለም። በቃ ጥንቅር ጥልቅ ብለን ከዛ በኋላ እየየ እንላለን። ያኔ የሆነ ነገር ሲበላሽ አባቴ መድኃኒዓለም እንደምን እንደዚህ ሆንኩኝ፣ እኔ እኮ እሰግዳለሁ፣ እጸልያለሁ፣ አስራት አወጣለሁ እና ነገርየው ሲመጣ እኮ የእግዚአብሔርን ፍቃድ አስቀድማችሁ ይሆን? አስታውሱ፣ አስቡት። አስቀድማ ፈቃድ ይሆን ብላችሁ ይሆን? ከመግባታችሁ በፊት ያን ነገር ከመፈጠሩ በፊት ብላችሁ ይሆናል። ሲበላሽ ነው ብዙዎቻችን አሁን ሲበላሽ ነው እየየ የምንል። ቀድሞ እግዚአብሔር ፈቃድ ነውን? የለም። ሲበላሽ እየየ ነው በቃ እኔ ልጅ አይደለም ወይ እንደዚህ እንደዚህ እያደረጉኝ እየየ ነው በቃ። እግዚአብሔር ይማራል። ግን ነገርየው ሲቀድም እግዚአብሔርን አስቀድሙበትና እግዚአብሔር የቀደመበት ነገር የቱንም ያህል ነገሩ ሊበላሽ ቢችል ራሱ ይስተካከላል፣ ራሱ ያስተካክለዋል። ፈተና ቢመጣበትም እንኳን ጸንቶ ይቆያል። እግዚአብሔር ያልቀደመበት ነገር ግን ከንቱ ነው። ክርስቲያኖች እግዚአብሔርን ማስቀደም መልካም ነው። እግዚአብሔር የፈቀደው ይሻላል። እግዚአብሔር የወደደው ይሻላል። ከኛ በላይ እሱ ስለኛ እኛ የመረጥነው ትክክል አይደለም፣ ትክክል ላይሆን ይችላል። እግዚአብሔር የፈቀደውና የወደደው ትክክል ሊሆን ይችላል። እንደ ፍቃዴ ሳይሆን እንደ ፍቃድህ አኑረኝ በሉት። ሲበሏት ይቺ ካፋችሁ ጡጣ እስኪ በጸሎት ሰዓታችሁ እንደ ፍቃዴ ሳይሆን አምላኬ ሆይ እንደ ፍቃድህ አኑረኝ፣ አውለኝ፣ ጠብቀኝ በሉት። እኛ የመረጥነው ትክክሉ ለእኛ እንጂ ለእግዚአብሔር ትክክል ላይሆን ይችላል። ለጊዜው ለኔና ለእናንተ ትክክል ይመስለናል፣ ግን ትክክል አይደለም። ለእኛ ነው እኛ የመረጥነው ለእኛ ነው ትክክልነቱ፣ ግን ለእግዚአብሔር ትክክል ላይሆን ይችላል። ትክክል ነኝ ከሚል እንውጣ። ውጭ እህት አለ ወንድም አለምዬ ውጣ። ትክክል ነኝ እኔ ትክክል ነኝ፣ ይሄ መሆን አለበት። ውጣ። እግዚአብሔር እናንተ የምታዩት የዛሬውን ነው። ከምታዩት አንጻር ትክክል ሊመስላችሁ ይችላል፣ ግን ስለኛ የሚያውቀው በሚያውቀው ስለኛ እያንዳንዷ ነገር በሚያውቀው መድኃኒዓለም ፊት ስንታይ ግን ትክክል ላይሆን ይችላል። ራሳችሁን ጠብቁ። አያችሁ፣ ከማማረር ራሳችሁን ጠብቁ፣ አታማሩ። በነገሩ ሁሉ እግዚአብሔርን አመስግኑ። ምስጋና ብዙ ነገርን ይጨምራል። ምስጋና እድሜን ይጨምራል። ምስጋና ሰላምን ያመጣል። ምስጋና ጤናን ያመጣል። ምስጋና ብዙ ነገር ይጨምራል። አያችሁ፣ ነገር ግን እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገሩ ሁሉ ለበጎ እንደሆነ እናውቃለን። የመድኃኔዓለም ፈቃድ እንከተል። አምላኬ ሆይ በፈቃድህ አኑረኝ በሉ። እኛ ባየነው የዛሬውን ክርስቶስ የሚያየው የነገውን። ይሄኔ እናቱ ስቀሉት አለ። በነፍሱ ተውሶ አለ። በነፍሱ ተውሶ መድኃኔዓለም መጣና ስቀሉት አለ። በቃ ይሄኔ አባ ዳንኤልን ስቀሉት አለ። ከዛ ሊሰቀል ሲል የጭንቅ አማላጇ እማዋይሽ እማ ፍቅር ቅድስት ድንግል ማርያም መጣች። ወለይሌቱ እማ ፍቅር ቅድስት ድንግል ማርያም በምልጃዋ መጣች። መታ ለሕፃኑ ሰገደችለት። በሕፃን አምሳል አይደል እየመጣ የሚያወራው የነበረ ሰገደችለት። እግሮቹንም እየሳመች ስለ አባ ዳንኤል ለመነች። አያችሁ የጭንቅ ቀን ደራሻችን እማ ፍቅርን ባይሰጠን እኮ እኛ ዛሬ ጠፍተን ነበር። ብዙዎቻችን ሁላችንም እኮ ጠፍተን ነበር እኮ። ከፍጥረት ሁሉ እጅግ የከበረች ስሟ ከማር ይልቅ የሚጣፍጥ እማዬ እናት ዓለም ለአምላኳ ሰገደች። አባ ዳንኤል ማርልኝ እያለች ከእናት በላይ የሆነችን እናት የስደት ስንቃችን ከሁሉም ቅዱሳን በላይ ቅድስት የሆነች የአምላክ እናት አምላኳን ልጄ ያለች ልጇም አምላኳም እናቴ ያላት እሷን አጥብቀን ልንይዛት ያስፈልጋል። በጭንቃችን በመከራችን ጊዜ በዚያ አዎ እግዚአብሔር ፊት በቀረብንበት ጊዜ የሚዋሰን ሌሎቹ ብዙ የለም። ያለማ ፍቅር በእውነቱ አጥብቀን ልንወዳትና ልንማጸናት ይገባል። ክርስቲያኖች ልጄን ማርልኝ አለች። ማርልኝ ብላ ማር ወልዴ ብላ ከፊት ሰገደች። አያችሁት? የበላይ ሰብ እመቤት ቅድስት ድንግል ማርያም በፍርድ እኔና እናንተ ከፊቱ ስንቆም ዛሬማ ፍቅርን እንማለዳት፣ እንለምናት፣ አሳስቢልኝ በሏት፣ አሳስቢልኝ ከልጅሽ በሏት። በእውነቱ እነ ቅዱስ አርሴማ እነ ቅዱስ ጊዮርጊስ ተጋድሏቸውን ይዘው ይቀርባሉ፣ ጽድቃቸውን ይዘው ይቀርባሉ። ጻዲቁ ተክለ ሃይማኖት፣ ጻዲቁ አቡነ ሀብተ ማርያም ይዘው ይቀርባሉ። የጽድቃቸውን ፍሬ ደማቸውን ይዘው ይቀርባሉ። ቅድስት አርሴማ ደሟን፣ ቅዱስ ጊዮርጊስ ደሙን ይዞ ይቀርባል። ሰማዕትነት ደሙን፣ አቡነ ተክለ ሃይማኖት ጽድቁ። እኔና እናንተስ ምናችን ነው ይዘን የምንቀርብ? ያኔ በፍርድ ክርስቶስ ኢየሱስ ሲመጣ እማዬን አሁን ተማጸኗት። በእውነቱ የበላይ ሰብ እመቤት ቅድስት ድንግል ማርያም በፍርድ ፊት ስንቆም እንድትማልድልን በምን ስራችን ነው እሱ ፊት የምንቀርበው? የትኛው ስራችን ነው? እሺ በእግዚአብሔር ፊት ሲመዘን ጻድቃን ሰማዕታት ሲያሳስቡ ደማቸውና ጽድቃቸውን እኔና እናንተ ምናችን ነው የምናሳስበው? እንሞታለን። ያኔ ዛሬ እማዬን እንማለዳት እንለምናት። ያኔ አቡነ ተክለ ሃይማኖት የራሱን ጽድቅ ይዞ ይቀርባል። ትልቋ ስጦታችን የመድኃኔዓለም እናት ወላዲተ አምላክን ዛሬ እንማጸናት። ሰገደች፣ መጣች። ያለች የጭንቅ አማላጁ እሱ ናት። መጣች፣ የጭንቅ ቀን መጣች። አባ ዳንኤል ፊት መጣችና ሰገደች። ክርስቶስ ኢየሱስ ፊት ሰገደችና ማርልኝ አለችው። ማርልኝ። ለዚህ ነው እኮ ዛሬ ጠላት ዲያብሎስ በመናፍቃን በየትኛውም አፋን ላይ ማርያም ላይ አፋቸውን የሚከፍቱ ድንግል ማርያም አታማልድም። ምክንያቱም ጠላት ዲያብሎስ እንደ ድንግል ማርያም ነፍሳትን የነጠቀው ቅዱስ የለም። ብዙ ነፍሳትን ነጥቃበታለች። አሁን እየነጠቀችበት ነው። እስከ ዕለተ ምጽአትም ትነጥቀበታለች። ብዙ ከሚባል ደረጃ በጣም ብዙ ነፍሳትን ማን ነጠቀው ካላችሁ ወይ ወላዲተ እመቤት እማፍቅር ናት። አያችሁ፣ በጣም ብዙ ነገር አፋቸውን ይከፍታሉ። በዛም በዛም ሲሉ የአምላክ እናት እናት ያላትን ማፍቅር ቅድስት ድንግል ማርያም እኔ ሲሳደቡ ትመለከታላችሁ። ለዚህ ነው እኮ ቅድስናዋን ቅዱስ ገብርኤል የነገረን ጸጋን የተመላች ቅድስት ወይ ያላትን ዛሬ እነሱ ማርያም እኮ እንደኛ ናት ሲሉ ትሰማላችሁ። ማርያም እኮ ጸጋን የሞላብሽ ብሎ ቅድስናዋን ተናግሮ ቅዱሳን ያማልዳሉ እያለ ሁለተኛ ቆሮንቶስ 9:14 ላይ ራሳቸውን ስለ እናንተ ሲያማልዱ እያለ አታማልድም ይላል። አዎ አያችሁ፣ እናታችን እማፍቅር ቅድስት ድንግል ማርያም አባ ዳንኤልን አስማረችው። እማልዳ እማዬ ተማጽኗት ሳይመሽባችሁ ያኔ በፍርድ ቀን ከፊታችሁ እንድትቆምላችሁ ተማጸኗት፣ ለምኗት። የጸጋ ስግደት ስገዱላት። አርጋኗን መልክአ ማርያሟን አድርሱ፣ ባስቶሷን አድርሱ። ፍቅሯ ይደርባችሁ። የጭንቅ ቀን መሸሸጊያችሁ ናት። ከእናትም በላይ እናት የምትሆናችሁ የስደት ስንቃችሁ የሕይወታችሁ መሪ እናት አለም ከሰምንም በላይ ከሁሉም ቅዱሳን በላይ ተማጸኗት። ብዙ የምትወዱት ቅዱሳን ይኖራል፣ ቅዱስ ይኖራል። ግን እንደማፍቅር ማን ሊሆን የአምላክ እናት ልጄ የሚል ማን ተማጸኗት። ስለዚህ በምልጃዋ አዳነችው። አባ ዳንኤልን ነፍስ ከመሰቀል አተረፈች። የእኛንም ሕይወት ከመመሰቃቀል ከኃጢአት እማፍቅር ቅድስት ድንግል ማርያም በምልጃዋ ታውጣን። በእውነቱ አሁን ከባድ ነው ጊዜውና ሰዓቱ ከባድ ነው። ክርስቲያኖች ሌላኛው እንግዲህ የምንማረው ይሄ የመጀመሪያው በሰው ሕይወት ጣልቃ እንዳንገባ እግዚአብሔር እያንዳንዷ ነገር ትክክል ነው ሲያደርጋያችሁ እና ያን ነገር አይታችሁ እናንተ አትፍረዱ። እሺ እንድትፈርዱ አይገባም። እግዚአብሔር የሚያየው ያየው ነገር አለ፣ ምክንያት አለ። እንግዲህ ከዚህ እንደተማራችሁ ተስፋ አደርጋለሁ። እንደተማራችሁ ከዚህ ካልተማራችሁ በሰው ላይ መፍረድ በሰው ላይ ካልተማራችሁ እንግዲህ መቼም አትማሩ። ሌላው እንግዲህ ቅድስት አመተ ክርስቶስን ነው። አባታችን አባ ዳንኤል እንግዲህ ዜናቸውን ከጻፈላቸው አንዷ ቅድስት አመተ ክርስቶስ። ቅድስት አመተ ክርስቶስ እንግዲህ አባታችን አባ ዳንኤል ከጎበኛቸው ቅዱሳን አንዷ ናት። 38 ዓመት ሙሉ እየተጋደለች የኖረች ቅድስት ናት። 38 ዓመት ሙሉ እያነባች እየተጋደለች የኖረች እናታችን ቅድስት አመተ ክርስቶስ ሀገሯ ኢየሩሳሌም ነው። በምግባር በትሩፋት የምትኖር በድንግልና እያለች ጨዋ የነበረች ልጅ ናት። ነገር ግን ቤታቸው እየመጣ የሚመክራት አንድ አባት ነበረ። መንፈሳዊ ትምህርትን የሚያስተምራት መነኩሴ ነበሩ። ታዲያ ሲያስተምሯት ያስተማሯት እያሉ አንድ ቀን ከዕለታት አንድ ቀን ወደ በዓታቸው ስትሄድ በራፏ ስትቆም እያለቀሱ ሰማለች። በጣም እየተሰከሰኩ ስታንኳኳ እሷ ትምህርት እያስተማሯት ነበር። እነዚያ አባት ግን ሲቀሩባት ወደ እርሳቸው ስትሄድ ሲንሰቀሰቁ ትሰማለች። ደጋግማ ስታንኳኳ አይከፍቱም። መነኩሴው ግን ከመጸለይ ከማልቀስ በቀር ምንም አልመለሱላትም ነበረ። እያለቀሱ ነበር። ከዚያ እዚያ ቆመችና እኔስ ለምን ስለ ጉስቁልና እኔስ መቼ ነው የማለቅሰው አለኝ። እኔና እናንተ መቼ ነው የምናለቅሰው? ስለ ኃጢአታችን ስለ በደላችን መቼ ነው የምናለቅሰው? ክርስቲያኖች መቼ ነው አለች። ተጸጸተች። ይሄኔ መንፈስ ቅዱስ መራትና ወደ ቤቷ ገባችና በዘንቢል ትንሽዬ ሽምብራ ያዘች። በጽዋ ውሃ ይዛ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መቃብር ጎለጎታ ሄደች፣ ጸለየች። ጽኑ ኃያል ቸሩ መድኃኔዓለም የሰራዊት ጌታ ቅዱስ እግዚአብሔር የዓለማት ፈጣሪ ድንቅ የሆንክ አምላክ የጠፉትን የምታድን የወደቁትን የምታነሳ ወደ አንተ የጮሁትን የምትሰማቸው ይቅርታና ምሕረትህን ላክልኝ ንስሐዬንም ተቀበል አለችና ለረጅም ጊዜ ስንቅ የሆነኝ ዘንድ ሽምብራዬን ባርክ አለችው። ጎልጎታ ሄዳ እኮ ነው። ሽምብራዬንና ጽዋዬን ባርክልኛል፣ ይችን ያዝኳትን ይችን የጽዋ ሽምብራና ውሃ ባርክልኝ አለችው። ይህን ጊዜ እግዚአብሔር አምላክ ባረከላት። ከዛ እናታችን ቅድስት አመተ ክርስቶስ ምንም የሌለበት በረሃ ሄደችና የተሰነጠቀ አለት ዋሻ ገባችና ያችን ይዛ 38 ዓመት ሙሉ ተጋደለች። ስትበላ ሽምብራዋን ትጎላለች። በግንቦት 28 እረፍቷ ነው። እናታችን ቅድስት አመተ ክርስቶስ ስትበላት አትጎል ትጎል የጎደለች ትመስልና ትሞላለች። ያቺ ተሰነጠቀች ዋሻ እያለቀሰች ለዛ መንገድ ሆና ታያችሁ። እነዚህ ደጋግ አባቶች በእውነቱ መንገድ ሆናት የጽድቅ ስራን እንጀምር እየተጋደለች 38 ዓመት ሙሉ በተጋድሎ ኖረች።
ከቤቷ ይዛ ስትመጣ ይዘው የነበረው ሽምብራ ሳይጎል ይሞላ ነበር። እርሱ እየተመገበችው ይሞላ ነበር። ከዚህም በአንድ ወቅት አባታችን አባ ዳንኤል በበረሃ መሽቶ ሳለ እየሄዱ እያለ በጨለማ ጉት ጉት እያሉ ሲሄዱ ካሉበት ገዳም አቅራቢያ ሲደርሱ ወደ ተራራ ሲሄዱ ይችን ቅድስት ያዩታል። አካሏ ልክ እንደ አባታችን እንደ አቡነ ገብረ መንፈስ ቅዱስ በፀጉር የተሸፈነ ነው። ተመልከቱ። ቀስ ብሎ ጠጋ ሲላት በረከትን እሻለው፣ በረከት ልውሰድ አባ ማለት ጀምሮ አባታችን ተሰንጥቃ ቶሎ ብላ ገባች። ልታወራም አልፈለገችም። ቶሎ ብላ ወደ ተሰነጠቀው አለት ስታያቸው አባ ዳንኤል ግብት አለች። የእግዚአብሔር ሰው ሆይ ከአንተ በረከትን እንድቀበል ወደ እኔ ትመጣ ዘንድ በእግዚአብሔር ስም አምልሃለሁ አለ። አባታችን አባ ዳንኤል ወንድ መስሏት ማለት ነው፣ ግን ሴት ነበረች። ይሄኔ ራቁቷን ነበር፣ ልብሷ አልቆባት ነበር። በልብሷ ምትክ ጸጉሯን እንደ አቡነ ገብረ መንፈስ ቅዱስ አልብሷት ነበር እግዚአብሔር አምላክ። ስለዚህ አልመጣም፣ ልብስ አልለበስኩም፣ እኔ ሴት ነኝ አለ። አባ ዳንኤልም አቀብለኝ ልብሱን ብላ መጎናጸፊያውን አቀበሏትና ለብሳ ታሪካቸውን እግዚአብሔር አምላክ ታሪኳን በአባ ዳንኤል እንዲጻፍ ስለፈቀደ አባ ዳንኤልን አመጣ። አያችሁ፣ እግዚአብሔር መንገድ አለው። አያችሁ፣ የቅዱሳን መንገድ አለው። ከዚያ ካባውን ደርባ ወጣችና ታሪኩን አወራችለት። እኔ እኮ እንደዚህ ሆኜ እንደዚህ የመጣው ነኝ እንደዚህ ብላ አወራቻት። ካወሩ በኋላ ለአባ ዳንኤል ነገረቻቸውና ልብስ ይዘህልኝና ብላ አሰናበተቻቸው። ልብስ በረከት ተቀባብሉ። በረከትን አያችሁ፣ እኔና እናንተ በረከት አለን እንዲህ በዚህ በረከት እንቀበል ዘንድ በረከት ይደርብኝ አይባልም። ክርስቲያኖች ብዙ ጊዜ የሰው መሰናከያ እንዳንሆን ያ ሰው በጣም እንጭጭ የሆነ አእምሮ አለው ስንባልም አንቀበሉ። ምን አለ? ምንም እኮ የለም። አንዳንድ ጊዜ ፈልገን እምነትም ሊሆን ይችላል፣ ግን ደግሞ አለው በእውነቱ የሚደረግበት ነው አለው። ምን አለን እንዲሁ አለን እንዲህ እግዚአብሔር ይማረን በእውነቱ። ካንተ በረከት እንቀበል ዘንድ ወደ አንተ መጣሁ አለችው። እና አወሩና መጨረሻ ላይ ታሪኳን ነግረው አባ ዳንኤል ወደ ገዳማቸው ተመልሰው ልብስ ሰበሰቡና ተመለሱ። እሷ ልብሱን ሊሰጧት ማለት ልብስ የላትም። ልብስ እንደ ልብስ ግን ጸጉሯ ሆኖላት ነበረ። ነገር ግን እህሏ አላለቀም ነበረ። ሁለት አባት መጥተው ወደ ቅድስት ዓመተ ክርስቶስ እያዩዋት ከሩቅ ሲያዩዋት ወደ ገዳሟ ስትገባ ወደ ተሰነጠቀችው ዋሻ ስትገባ ያስቀመጠችውን ሽምብራ በልተውባት ነበረ። አጋጣሚ ተበልቶባት እነሱ በሉባትና ከዛ እነሱ በረከትን ከሷ ሊቀበሉ ያዩዋታል ያዩዋታል፣ ግን ሞታ ነበር ያደረችው። ሞታ ነበር ሽምብራዋ ማለቋ እንግዲህ በሰዓቷ እግዚአብሔር ጥሪ ነው። አያችሁ፣ አንድም ዜናዋን እነዛ ሰዎች ለአባ ዳንኤል እንዲናገሩ እግዚአብሔር ፈቃዱም ስለሆነ ጭምር ነበር። ይህኔ ሲመጡ ከሩቅ አያቸውና አባቶቼ አባቶቼ አሉ። አቤት ልጄ፣ በዚህ አንድ ሴት የለችም አላገኛችሁም? ባጣት ጊዜ አግኝተናል። ነገር ግን ከእሷ በረከት ልንቀበል ነበረ። ግን በራፍ ሆነን ስንጠብቃት ስናያት በመነጋጋተው ሌሊቱን አደርን። ጠዋት ስናያት ግን ሞታ አገኘናት እና ቀበርናት አሉ። ይህን ጊዜ አዘኑ አባታችን አባ ዳንኤል። ይህን ጊዜ አዘኑና ታሪኳን እግዚአብሔር ለካ ወደዛ አባ ዳንኤልን ያመጣው ታሪኳን እንዲጥፍ ስለሆነ ታሪኳን ጽፈው ከትበው አስቀመጡ። ተጋድለዋል። እኔና እናንተስ ክርስቲያኖች መግቢያችን የት ይሆን? ስራችን መሄድ ይሆን? እናስብበት። ይቺ ምድር የምንኖርባት ምድር አይደለችም። አስተውሉ፣ የምንጋደልባት ምድር ናት። ደግሞ መጋደላችን ከሰውም ጋር አይደለም፣ ከአጋንንት ጋር ነው። መጋደላችን ከስጋና ከደም አይደለም አይደል ያለ መጽሐፍ ቅዱስ። ኖ በምድር የምትኖሩ በባህር የምትኖሩ ወዮላችሁ፣ ወዮታ አለባችሁ። በዓለም ሳላችሁ መከራ አለባችሁ። ጠላት ዲያብሎስ የሚውጠውን ፈልጎ እንዳንበሳ እንደሚያገሳ አንበሳ በመካከላችሁ ይዞራልና ንቁ፣ በመጠን ኑሩ ይለናል ቅዱስ ጴጥሮስ፣ ቅዱስ ጳውሎስ። ቸሩ መድኃኔዓለም ይሉናል። ይቺ ምድር የምንኖርባት እንዳይመስላችሁ፣ መኖርባትም አይደለም፣ ተባረን የመጣ በእርግማን የተሰደርን የመጣ ይቺ ምድር የምንጋደልባት ምድር ናት። ተጋድለን መንግስቱን የምንወርስባት የሰቆቃ የመከራ ምድር፣ ነገር ግን በክርስቶስ ኢየሱስ የምታልፍ ናት። የሚያልፍ ነው።
በሚያልፍ ቀን ላይ የማያልፍ ዘላለማዊ የሆነ ተጋድሎን ፈጽሙበት፣ አተኙ። ይችን ጊዜ የሚናፍቋት ሰዎች አሉ እኮ በሲኦሉ ነው። እኔና እናንተ የሚስቁብን የሚያለቅሱብን አሉ እኮ በእውነቱ በሲኦሉ ይችን ጊዜ ባገኘናት ይችን ደቂቃ ብለው እኔና እናንተ የምናማርርበትን ዛሬ እግዚአብሔር ሆይ ለምን የምትሉባትን አንድ ደቂቃ ቢያገኙ አንድ ሰዓት ቢያገኙ ቅዱሳን ሲኦል የገቡት ይጸድቁባት ነበር፣ ይጸድቁባት ነበር ራሳቸው። እኔና እናንተስ ጊዜው ይቺ ወርቅ ናት ያለንባት፣ ወርቅ ከወርቅ ትበልጣለች። ወርቅ ሲሄድ ዝም ብሎ የሚያልፍ ነው። ወርቅ ናት እመኑኝ። ይቺ ለዚህ ነው ሰው ሲሞት አረፈ አይደል የሚባለው? እከሌ አረፈ ነው፣ ሞት አይባልም። ብዙ ጊዜ እረፍት፣ እዚህ ምድር እረፍት የለም። አያችሁ ስትመጡ እንዴት ነው ስትወለድ ሁላችንም እያለቀስን እኛ ያን ነው የምንቀበላት ይቺ ምድር እያለቀስን ነው። አንድ ሰው ስቆ የሚቀበላት የለም። ስቆ የሚቀበል ሰው አለ? የተቀበለ ሰው አለ? ይቺ ምድር ስቆ የተቀበላት ሰው አለ? ስቆ የተቀበላት ይቺ ምድር የለም። ስቆ ማንም ስቆ የተቀበላት የለም ይቺ ምድር። ሁላችንም እዚች ምድር ስንመጣ እያለቀስን ነው እያለቀስን የመጣ እና ለዛ ነው ይቺ ምድር የመከራ የሰቆቃ ምድር ናት። እረፍት የለም። በዚህ እንንቃ ክርስቲያኖች፣ እረፍዶብናል። አረ እንንቃ፣ ተበልተናል። አረ ይቺ ወርቅ እንዳታመልጠን፣ ይቺ ወርቅ ጊዜ ሳታመልጠን እንንቃ። ያኔ በእግዚአብሔር ፊት ሰማዕታት ጽድቃቸውን ይዞ ሲቀርቡ እኔና እናንተስ መግቢያችን ሕይወት ይሆን? ይችን የተጋድሎ ምድር በከንቱ አሳልፈናት ይሆን? ጻድቃን ሰማዕታት ደማቸውን ጽድቃቸውን ይዞ ሲቀርቡ አይ በማርያም እንጠቀምባት፣ በመድኃኔዓለም እንጠቀምባት። መጠቀም የሚፈልጉ ይችን ሰዓት የሚናፍቋት ብዙዎች አሉ። በሲኦሉ ነው የሚያዩት። እኛን ሲያዩ ግን ያዝናሉ፣ ጊዜያችን ባለመጠቀማችን። በእውነቱ እንጠቀምባት፣ እንጠቀምባት። እሺ ይችን የተጋድሎ ምድር እንጋደልባት። ኃጢአትን እንሸሽ፣ ኃጢአትን እንሸሻት። በዚህ ምድር ብናለቅስ ይሻላል። በዚህ ምድር የሚያለቅሱ በዛ በመንግስተ ሰማያት ይስቃሉ፣ ይደሰታሉ ይላል። በዚህ ግን እናልቅስ፣ እናልቅስ፣ እናልቅስ። አይዟችሁ ጊዜው አልቋል። መጨረሻ ሰዓት ነው። የተጋድሎ ምድር ላይ ተጋድሏችንን እንጨርስ፣ እንፈጽም። የኔና የእናንተ ጽድቅ የት ጋር ነው? መድኃኔዓለም ፊት ስንቀርብ ስንመዘን ጽድቃችን ያመዝን ይሆን ኃጢአታችን? ምን አለን ጽድቅሳ የሰራን ያለ ነው። አንድ ነገር እንግታ እስቲ ቢያንስ እንኳ ጸባያችን፣ አይዟችሁ ጸባያችሁን ግቱ እስቲ። ሌላው ይቅር እሺ፣ ቢያንስ እንኳ ይችን የምትዋን ነገር መግታት ጀምሩ እስቲ። ጸባያችሁን እና አመለካከታችሁን ይሄን በቃ ንዴታችሁን ግቱ እስቲ። ራሳችሁን መቆጣጠር፣ ራስን መግዛት እስቲ ራሳችሁን ግዙ እስቲ። ሌላ ይቅር በቃ ስትገናኙ ጸሎት ስትጸልዩ ጸሎት እየጸለያችሁ የምትጣሉ የምትኳረፉ የላችሁ ይሆን? እየጸለያችሁ እያደረሳችሁ እኮ ነው። እሷን ብላችሁ እኮ ጸሎት ተቀብላችሁ ትገባላችሁ እኮ። አያሳዝንም? ማን ጋር ነው የምትጸልዩት? ወዴት ነው የምትጸልዩት? ከማን ጋር ነው የምትጸልዩት እኮ ነው። እየተጣላችሁ ሰው ይጸልያል እንዴ? ከወንድሙ ጋር እየተጣላ ከእናት ከአባታችሁ ጋር እየተጣላችሁ የምትጸልዩት? አረ ክርስቲያኖች፣ አረ ራሳችሁን ግዙ። ከእናታችሁ ከቤተሰብ ጋር ተጣልታችሁ ማን ጋር ነው የምትጸልዩት? ወደ ማን ነው የምትጸልዩት? አረ እግዚአብሔር አምሳሉ ባሪያው በአምሳሉ የፈጠረውን ሰው ንቃችሁና ገፍታችሁ ሰድባችሁ አያቆሸሻችሁ ከማን ጋር ወደ ማን ነው የምትጸልዩት? ወደ የትኛው ፈጣሪ ነው የምትጸልዩት? ፍቅር ወደ ሆነው ወደ ማን ነው የምትጸልዩት? ግራ እኮ ነው የምናጋባ በእውነቱ። ለሰይጣንም አንዳንድ ጊዜ ግራ እናጋባዋለን በእውነቱ። እኔ ሳስበው ሰይጣን በእኛ ግራ ይገባል ብዬ ነው የማስበው። እየጸለይን እንጣላለን። ለጸሎት ተነስተን አኩርፈን የጎረጥ እየተያየን እንጸልያለን። አይገርምም? እና በዚህ ነው በእኛ ግራ ይጋባ ይመስለኛል። ክፉ በእኛ ግራ የሚጋባ ይመስለኛል ሳስበው።
ትጌራ
ግራ ይጋባ። አደራ ክርስቲያኖች ራሳችሁን ግዙ፣ ራሳችንን እንግዛ። ነፍሴ ሆይ በሉ፣ ነፍሴ ሆይ ስለ ዘላለምሽ ብረሪ ብረሪ ነው ያለው መምህር ተስፋዬ። ዛሬ ነፍሳችን እያስጨነቅናት ነው፣ እየተጨነቀች ነው። የት ይሆን መግቢያዬ? አቤት የዛን ጊዜ ክርስቶስ ሲመጣ የሚለው መዝሙር ታስታውሳላችሁ? የት ይሆን መግቢያችን? ትልቁም ትንሹ መድረሻውን ሲያጣ እያለ ዘማሪ ኃይሉ ይልማ ይነግረናል። እኛ ግን አሁንም ተኝተናል። እኛ ግን አሁንም እንደተኛንን። አንተ የተኛ ተነስ ነው ያለው። ተነስ አንተ የተኛ ያንቀላፋ ተነስ ነው ያለው። ተነሱ እስቲ፣ ተንቀሳቀሱ እስቲ፣ ውጡ እስቲ ከዚህ ከሚያልፈው ዓለም። አስተሳሰባችሁ ምድር ላይ ብቻ ገታችሁ ታትኖሩ እስቲ ውጡ እስቲ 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 እለት በእለት ከሚያልፍ ነገር ላይ ውጡ እስቲ። ስለዚህ በእውነቱ ከነዚህ ቅዱሳኖች ይሄን እንማራለን። ሌላኛው እንግዲህ አንድ ልጨምርና ይበቃኛል። በጣም ብዙ ትምህርት የሚያስተምር ነው፣ ግን በጣም ሰዓትም ስለሄደብን አባታችን አባ ዳንኤል ከዕለታት በአንድ ቀን አባታችን አባ ዳንኤልን መስሎ የሽፍቶች ቀናባቸውና በገዳሙ ሽፍታ ሆኖ የሽፍታ አለቃ ሆኖ አባታቸው አባ ዳንኤል ነኝ ብሎ ቆቡን አድርጎ መጥቶ ነበረ። ቆቡን አድርጎ እኔ አባ ዳንኤል ነኝ ብሎ ወንበዴዎችን ከኋላ ይዞ ሲመጣ የገዳሙ እናቶች እመምኔቶች እናቶች ቀረቡና የወንበዴውን አለቃ እግሩን አጠቡት። ክፈቱት ዳንኤል ነኝ ባላቸው ጊዜ በደስታ ተቀብለው እግሩን አጠቡና ስለ በረከት እግሮቹን እጣቢ በየፊታቸው ረጨቱት። በየፊታቸው ከረጩት በኋላ አንድ ዓይነ ስውር በመካከል ነበረች። ከዛ ይህኔ ውሃ ሲነካት የዛ የዱርየው ውሃ ሲነካት ዓይኖቿ በሩላት። ደናግሉም አንተ አባ ዳንኤል ንዑድ ክቡር ነህ አሉት። ግን አባ ዳንኤል አይደለም። አያችሁ የእግዚአብሔር ስራ፣ አያችሁ የእግዚአብሔር ስራ ረቂቅ ነው። ሚስጥሩ ረቂቅ ነው። አያችሁ እጅግ የረቀቀ ነው። አይገርማችሁም? የሽፍታ አለቃ ነው እኮ። ግን የሽፍቶች አለቃ አምነው በተቀበሉት ጊዜ እና በረጩት ጊዜ እግሩን አጥበው ዓይነ ስውሯ ተፈወሰች። ማርቆስ ወንጌል ምዕራፍ 9:23 ላይ ለሚያምን ሁሉ ይቻለዋል ይለናል። አያችሁ የእምነት ውጤት፣ አያችሁ የእግዚአብሔር ስራ። እግዚአብሔር ስራ ፈጽሞ ሊመረመር አይችልም። እሺ እግዚአብሔር በስራው ሁሉ በሳይንስ ተመራምራችሁ እንደምትደርሱበትም አይደለም። የእነሱ እምነት የሰዎች እምነት ዓይነ ስውሯን አበራ። እምነትሽ አድኖሻል አላት። 12 ዓመት ሙሉ ደም ሲፈሳት የነበረዋን እኔ አድኜሻለሁ አይደለም ያላት፣ እምነትሽ አድኖሻል። ክርስቲያኖች ዛሬ ብዙዎች የምትጠራጠሩ አላችሁ። እየሰገዳችሁ እንዲሁ ሰይጣን ይቀጠቀጥ ይሆን፣ እንደው ሰይጣን በእኔ ስግደት ይያዝ ይሆን፣ እንዴት ነው የሚያዘው ብላችሁ ሳይንሳዊ የሆነ መላምት ልትሰጡ ትሞክራላችሁ። ህይወታችሁን ሲያመሰቃቅለው ደግሞ ግራ ይገባችኋል። በሳይንስ መፍትሄ አታገኙም። ግን የሆነ ስትሰግዱ እንደው መንፈስ ይያዝ ይሆን ስቀጠቅጥ፣ እንደው ስሰግድ አብሮ ይቀጠቀጥ ይሆን ብላችሁ ጀርባዬን ነው እንጂ የምቀጠቅጠው ጀርባዬን ያመኛል ትላላችሁ። ድንዝዝ ሲል አይ ጀርባዬን አመመኝ መንፈሱ ተቀምጦ ድንዝዝ ሲያደርገው ጀርባ የሆነ ነገራችሁ ትጠራጠራላችሁ አይደል? እግዚአብሔር ይማረን። አያችሁ 12 ዓመት ሙሉ ደም ሲፈሳት የነበረችው በልቧ ዛሬ ብዙዎቻችሁ ይህን ነገር አፈሩን እምነት አድርግልኝ፣ ዘይቱን ቅባ ቅዱስ አድርግልኝ ብላችሁ እንደምትይዙት እንደምታንበረክኩት ሰይጣን እናንተ በእምነታችሁ አላንበረከካችሁትም፣ አላያችሁትም። ሰዎች በሳይንሳዊ መላምት ከዓለም ወጥተው በዓለም እውቀት ተመርኩዘው ቅባ ቅዱስ እንደዚህ አይሆንም። ይሄ ስንክሳር ባይዘው ስለ ቅባ ቅዱስ ይነግረናል። ማለት ቅባ ቅዱስ ምን ያህል ማን መያዝ እንዳለበትም ዝቅ ብሎ ይነግረናል። አንብቡት ይሄን ስንክሳር። በዘይቱም ጸለየና ድውይን ይፈውስ ነበረ ይለናል። ዝቅ ብሎ ጸለየና በመስቀል ምልክት አባረከው፣ በዚህም ድውያን ይፈውስ ነበር እና ለሚያምን ሁሉ ይቻለዋል። የእምነት ጉዳይ አያችሁ፣ በማመን አድርጉ እስኪ፣ አትጠራጠሩ እስኪ። ተጠራጥሮ እኮ ድህነት የለም ክርስቲያኖች። የተጠራጠሩት መላእክት አየር ላይ አይደል የወደቁ? የአየር አጋንንት የምንላቸው እኮ ዛሬ ላይ ትናንትና የተጠራጠሩት መናፍስቶች ናቸው። የአየር አጋንንት ተብሎ ዛሬ የሰውን ሀሳብ ምድርም ያልወደቁ በአየር ላይ ያሉ ዛሬ ሀሳባችን በህልም የሚያስጨንቁን ሀሳባችን የሚበትኑብን እኮ እነዛ በአየር ላይ ሊቀ መላኩ ቅዱስ ሚካኤል ሊቀ መላኩ ቅዱስ ሚካኤል የጣላቸው እኮ ናቸው። ወደ ምድር እንዳይወድቁም እግዚአብሔር አምላክ ነው አላሉ።
እግዚአብሔር አምላክ አይደለም አይሉ። ከሁለቱም ጎን ያልሆኑ ሲጠራጠሩ ቅዱስ ሚካኤል ከአምስቱ ቦታዎች አየር ላይ እየጣላቸው ነው። ተጠራጥሮ ሙሉነት የለም። ተጠራጥሮ ድነት የለም። ተጠራጥሮ መንፈስ መያዝ መታሰር የለም። እመኑ መጀመሪያ እምነታችሁ ሙሉ አድርጉት። እኔ ጋር አባላጅ ላይ አድፍጠዋል በስላሴ ስም እቀጠቅጣለሁ የለም ያላችሁ ብትቀጠቅጡት አዎ የለውም ነው የሚላችሁ። የለም የለውም ነው የሚላችሁ። የለም እኔ ጋር እኮ ኖርምዬ ነኝ normal ነኝ ትላላችሁ። Okay ትችላለህ፣ ትቀጠቅጣለህ። አይ እኔ ብያለሁ እኮ ድሮም ብያለሁ እኮ የለብኝም እኔ እኮ ነፃ ነኝ ዝም ብዬ ምናምን ይሄ ነው። እግዚአብሔር ይማረን። እሺ ለሚያምኑ ሁሉ ይቻለዋል። አለማመንን ይርዳው በሉ። እሺ ይሄኔ የዛ ወንበዴ እግር ይሄኔ ያ ወንበዴ ወደ አባ ዳንኤል ገዳም ሄደና እግዚአብሔር አያችሁ ምሕረቱ ወደ አባ ባር ንስሐ ገብቶ በጾም በጸሎት እየተጋደለ ኑሮ አረፈ። ነገር ግን እግዚአብሔር እንደዚህ ነው። አንዲት እናትም በዚህ በእንጦጦ ማርያም ጸበል ሄዳለች እና ስትመሰክር ምንድን ነው ያለችው? እና በካንሰር ህመም ተይዛ ሁሉ ጊዜ ትመላለሳለች። ሐኪም ቤት መጨረሻሽ ነው፣ አልቆልሻል፣ ሙተሻል፣ የቀንሽን ጠብቂ እየተባለች ባለችበት ጊዜ ከዕለታት በአንድ ቀን ጎረቤቷን ወደ እንጦጦ ማርያም ሲሄድ ልትሄድ ነው ብላ ጸበል የእናታችን ቅድስት ድንግል ማርያምን ጸበል ይዘህ ነውና የማርያምዬ አንጣልኝ ስትለው ሄዶ ደርሶ ጸበሉን ረስቶት ነበረ። ከዛ በተመለሰ ጊዜ ቤት ስታንኳኳ አለህ ስትለው አዎ አለሁ። ይዘህልኝ መጣ? ይዤ አልመጣሁም እንዳይል ከባድ ነው። አዎ ይዤ መጥቻለሁ አለና ከጀሪካው ቀዳ፣ ውሃውን ማለት ነው። ከጀሪካው ቀዳና ሰጣት። ይሄኔ በመጣጣው ጊዜ እናትየዋ ያ ሰው ያቺ እናት ከዛ ካንሰር ህመም ነፃ በ15 ቀኗ ሄዳ ትታከማለች፣ ነፃ። ይሄኔ እንጦጦ ማርያም ስትመሰክር ልጁ ደግሞ አሁን ሽንቁሩ ሚካኤልም ያደረገው በጣም ብዙ ትልቅ ተአምር አለ በእውነቱ። ልጅየው ኳስ እየተጫወተ እናቱ ለዘላለም እዛው ተቀምጣ ህይወቷን ጸበል እየተጠመቀች መሄድ ሲያቅታት ከዛ ልጅየውን አንጣልኝ ስትለው ያን ያህል ጊዜ ኖራ ግን መጨረሻ ላይ ልዩ ውሃውን ቀርቶ ባመጣላት ጊዜ ኳሱ ደስ ብሎት እሱም ያን ላለመተው ካጠገቡ ይዞላት ሲመጣ በዛ ተፈውሳ እምነት ተመለሰች። ብዙ ምስክር አለ። እናንተም ይሆናችሁ አላችሁ በጣም ብዙ ሚሊዮን የሚሆን እና የእምነት ጉዳይ ነው። አያችሁ ለሚያምኑ ልጅ ይቻለዋል። እግዚአብሔርም እምነትን ያድላል። እምነትን ጨምርልኝ ባሉት። እሺ እንደ ሐዋርያት አንድ ጊዜ እምነትን ጨምርልኝ፣ እምነትን ጨምርልኝ አሉት። ስለዚህ እምነትን ጨምርልኝ አምላኬ ሆይ አለማመኔን እርዳው በሉት። እንደዛ ሰውዬ አለማመኔን እርዳው አለና ጸለየ። መጨረሻ ላይ አንተ ማታምን ጠማማ ሕዝብ አለ፣ ደቀ መዛሙርቶች አልቻሉም አለ። አንተ ማታምን ጠማማ ሕዝብ እስከ መቼ ከእናንተ ጋር እኖራለሁ ይለናል። የማርቆስ ወንጌል 9:23 ጀምረን ልዩ ከልጅነት ጀምሮ በሚያንፈራግጠው እርኩስ መንፈስ ምክንያት የተሰቃየው አባት አለማመኔን እርዳው ባለ ጊዜ ልዩ ተፈወሰ። አለማመኔን እርዳው አለ። ቀረብ ብላችሁ አለማመኔን እርዳው በሉና ከሳይንስ ውጡና ከምታዩት ነገር ውጡና አለማመኔን እርዳው ብላችሁ በእግዚአብሔር ፊት ራሳችሁን ዝቅ አድርጉ። ያ በትዕቢት አእምሮ ሕይወታችሁን ሲያቃጥለው የነበረው መንፈስ ያኔ ታውቁታላችሁ። መቀለድ አይመስላችሁ፣ ቀልድ አይመስላችሁ፣ ትወጣላችሁ ከዚህ አስተሳሰባችሁ። እና ሁላችንም እግዚአብሔር አምላክ አስተዋይ ልቦናን ያድለን። ሰዓት በጣም ስለሄደ ያስተማረን የመከረን የገሰጸን የድንግል ማርያም ልጅ የቀራንዮው ንጉሥ ቸሩ መድኃኔዓለም ስሙ የከበረና የተመሰገነ ይሁንልን። ዝቅ ብላችሁ በጣም ብዙ ትማሩበታላችሁ፣ አንብቡት። ሁላችንም በተማርነው 30 100 60 100 ያማረ ፍሬን አፍርተን ዛሬ የርሱ ቀዳሾች ነገ የመንግስት ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካምና ቅዱስ ፈቃድ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን።